እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጂኝ አንቺው አስታርቂኝ ከመንበሩ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ክብር ምስጋና ላንተ እንደማያቋርጥ ጅረት ለዘላለም ይፍሰስ። ቸሩ መድኃኔ ዓለም መድኃኒታችን አዳኛችን ኢየሱስ ክርስቶስ ስም ይክበር ይመስገን። ምስጋና ላንተ እንደማያቋርጥ ጅረት ለዘላለም ይፍሰስ። እምዬ እናታችን በሰማይም ንግሥት በምድርም ንግሥት ቅድስተ ቅዱሳን ድንግል እናታችን ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት ተራዳኢዎቻችን፣ አማላጆቻችን፣ ጠባቂዎቻችን ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ሰማዕታት፣ ቅዱሳን ሁሉ ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም አሜን። እንደምን ሰነበታችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች። ቸሩ አምላካችን ድንግል እናታችን ቅዱሳን ሊቃነ መላእክት የተመሰገኑ ይሁንና እኛ ደህና ነን። በመዘግየታችን ይቅርታ። ብዙ ምክንያቶች ነበሩና እዚህም መዘርዘሩ ባያስፈልግም አንዳንድ ጊዜ መዘግየት የሚከሰተው አንዳንድ የማይገቡ ልናልፋቸው የሚገቡ ነገሮች ሲከሰቱ እንደዚህ መዘግየት ይመጣል። የሆነ ሆኖ ይቅርታ እንጠይቃለን። በዚህ የዛሬ መግለጫችን እንበለው መግለጫን ብቻ አይደለም ትምህርትም ነው። በዋናነት ትምህርት ነው ያዘለው። ስለ ወቅቱም እንዳስሳለን። ትምህርቱንም ምክርንም ማሳሰቢያንም ለሁሉም ትክክለኛና ጸንተው ቆመው በመልካምነት በቅንነት በእውነት ተረድተው ቤተሰቦቻችን ለሆኑት ሁሉ እንዲሁም ቅን የዋህ ትሑት ሕዝቦች ለሆኑ በእኛም ቤተሰብነት ባይታቀፉም በአካሄዳቸው በእምነታቸው በጽናታቸውና በመልካምነታቸው በእውነተኛ ኢትዮጵያዊነታቸው በእውነተኛ የተዋህዶ ልጅነታቸው ለሀገራቸው ለሰንደቃቸው ባላቸው ፍቅር ሁሉ እኛ የዋህ ቅን ትሑት ነው የምንላቸው። እነዚህን ሁሉ እንደምን ሰነበታችሁ እያልን ያው ትምህርቱንም መግለጫውንም ምክሩንም እንጀምራለን። የዛሬ መግለጫችንም ትምህርታችንም ያው በቅድሚያ ትምህርቱን ነው የምናስቀድመው። ቀጥለን ደግሞ ያው ወቅቱን ብዙም መግለጽ ባያስፈልግም ታውቁታላችሁ፣ ያው የምታዩትም ነገር ነው። በተለይ የኢትዮጵያ ዓለም ብርሃን ቤተሰቦች ለሆናችሁና ምክሩንም መግለጫውንም ትምህርቱንም ስትከታተሉ የቆያችሁ ሁሉ እንግዳ ነገር እንደማይሆንባችሁ ግልጽ ነው። ምክንያቱም እናንተ በዚሁ በኢትዮጵያ ዓለም ብርሃን ቤተሰብነትም ብቻ አይደለም፣ ከኢትዮጵያ ዓለም ብርሃን በሚገለጸው ከእግዚአብሔር ፈቃድ መንጭቶ ለመላው ዓለም በሚሰራጨው ትምህርትም መግለጫም ማሳሰቢያም እንዲሁም የንስሐ ግቡ ጥሪም እነዚህን ሁሉ በአግባቡ እየተከታተላችሁ እየተረዳችሁ እናንተም ደግሞ በየወቅቱ በጊዜው እግዚአብሔርን እየጠየቃችሁ ድንግልን እየጠየቃችሁ ብዙ ነገሮችን የተረዳችሁ ናችሁ፣ ታውቁታላችሁ። አንድን ነገር ለሰው እንግዳ የሚሆንበት ሳያውቅ ሲቀር ብቻ ነው፣ ድንገተኛ ዱብዳ የሚሆንበት። እናንተ ግን ወገኖቻችን፣ ቤተሰቦቻችን ይህን ሁሉ እየተረዳችሁ የመጣችሁ ናችሁ። እግዚአብሔር ይመስገን። ብዙዎቻችሁን ራሱ እግዚአብሔር አንጾ አስተምሮ መንገዱን አሳይቶ አመላክቶ የሚሆነውን ሁሉ ገልጾ በምክሩም በተግሳጹም በፍቅሩም ሁሉን እያሳያችሁና እያስተማራችሁ መሰረት እያስያዛችሁ የነገይቱን ቤተ ክርስቲያናችንን የነገይቱን አገራችንን የነገውን ክብራችሁን ጸንታችሁ በመቆማችሁ የምታተርፉትን ትርፍ ሁሉ እግዚአብሔር እየነገራችሁ እየመከራችሁ በዚህ ሰዓት አድርሷችኋል። ይህን ያህል ዓመት መጓዝ ቀላል ነገር አይደለም። በእምነት ውስጥ ሆኖ በእምነት በተስፋ በፍቅር ጸንቶ እውነትን ተረድቶ በዚች ቀናና ትክክለኛ በሆነችው እግዚአብሔር ዋጋ ከፍሎ ባጸናት እምነት ውስጥ በተዋህዶ ኦርቶዶክስ እምነት ውስጥ ጸንቶ መቆም በወጀቡም በወሬውም በአምታቾችም በሌቦችም በቀጣፊዎችም በአስመሳዮችም በመናፍቃንም ዛሬ መቼም እንደ ጉድ ፈልተዋል። የኛው ደግሞ ስም ያንጠለጠሉ ባህታዊ ነን የሚሉ መምህር ነን የሚሉ ሊቅ ነን ጠበብት ነን የሚሉ እየተጠና በእውነቱ ወገኖቼ እየተጠና ስልት እየተነደፈ የስብከት ስልት እየተቀናበረ ርዕስ እየተፈለገ በአንድ ጎን እኛን የሚያሳድዱ የእኛን ትምህርት እንነቅፋለን ብለው የሚታገሉ ከኛ ከምንናገረው እውነት እግዚአብሔር ገልጾ እኛ ከምናስተላልፈው እውነት ሰውን ለማስወጣት እንዳይሰማ ለማድረግ እንዳይረዳ ለማድረግ የማያደርጉት ጥረት የማይፈጥሩት ዘዴ የማይከተሉት መንገድ የለም። በኃይልም በክፋትም በተንኮልም በሴራም ቤተሰቦቻችንን በማሳሰርም በማሳደድም እስከ ሞት እንዲደርስም በማድረግም ከመንግስት ጋር እየተናበቡ የሚሰሩት እጅግ ብዙ ናቸው ወገኖቼ። ይህን ሁሉ ማዕበል እንድትቋቋም ያደረጋችሁ የእናንተ ጉልበት አይደለም። ይህን ሁሉ አልፋችሁ እዚህ ሰዓት እንድትደርሱ ያደረገው ደግሞ እግዚአብሔር ነው። በጥበቃው በምክሩ በሁሉ ከእናንተ ጋር ስለሆነ እግዚአብሔርን የያዘ ሰው አይሸነፍም፣ ያሸንፋል እንጂ። ቢታሰር ያሸንፋል፣ ቢጎዳ ያሸንፋል፣ ቢያጣ ያሸንፋል፣ ቢሞትም ለክብሩ ለደስታው ወደ ገነት ስለሆነ የሚፈልሰው እየሳቀባቸው ነው የሚሄደው። ምንም ጠላቶቻችን አንዳች የሚያተርፉት ነገር የለም ከመውደቅ በስተቀር፣ ከመቀጣት በስተቀር፣ እግዚአብሔር ለሲኦል እንዲጠብቃቸው ከማድረግ በስተቀርና ቤተሰቦቻቸውንም ራሳቸውንም ሕይወታቸውንም ከማጥፋት በስተቀር ለፍርድም ደግሞ ተካተው በዛው በእሳት ተበልተው እንዲሄዱ ከማድረግ በስተቀር የሚያተርፉት ትርፍ የለም። የኢትዮጵያ ዓለም ብርሃን ቤተሰቦችንም ሆነ እምነቱን የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን ለማፍረስ በሚደረግ ጥረት ሁሉ ተሳታፊ የሆነ ኢትዮጵያ ዓለም ብርሃን ቤተሰብን በማሳደድ በማሰር በመግደል መልእክቱንም በማክፋፋት እንደ ሐሰት ትምህርት በመቁጠር የጥፋት ስም መለጠፍ እነዚህን ሁሉ በቅንብርም በግልም በተናጠልም በህብረትም በማንኛውም መልኩ ተሰማርቶ ይህን ስራ ለሚሰራው ስራ ሁሉ መሪ ሆነ መምህር ሆነ የጸጥታ ኃላፊም ሆነ የምንት በፈለገው መስመር ብቻ ይሰማራ፣ ለዚህ ከተሰለፈ እውነቴን ነው የምላችሁ ወገኖቼ፣ ዛሬም ነው የማረጋግጥላችሁ፣ አንዳቸውም አይተርፉ። ሙሉ በሙሉ ከነ ቤተሰቦቻቸው ደግሞ የሚገርመው ዘራቸውን ሁሉ ነው የሚያጠፉት። ምክንያቱም ውጊያቸው ከእግዚአብሔር እውነት ጋር ስለሆነ የእግዚአብሔርን እውነት ለማጥፋት ስለሆነ የሚለፉት እየሰሙ እያዩ በእኛ ተገልጾ እግዚአብሔር በእኛ በደካሞች ያስተላለፋቸውን እውነቶች ሁሉ እያዩ እየተፈጸሙም እየተከናወኑም እያዩ እነዚያ የሚፈጸሙ የሚከናወኑ ነገሮች ሁሉ እግዚአብሔር በአንዴ ጠቅልሎ ማጥፋት አቅቶት አይደለም። ሰው እንዲያስተውል፣ እንዲማር፣ እንዲረዳና ተጸጽቶ ንስሐ እንዲገባ ነው ሁሉንም በጊዜ እየሳበ በሂደት የሚያከናውነው። ይህ አልመክር ብሏቸው፣ ይህ አላስተምር ብሏቸው በዲያብሎስ ምክር ጸንተው በጥፋታቸው እየገፉ ያሉ ሁሉ አንዳቸውም ሳይቀሩ ልቅም ተደርገው ከዚህ ምድር ላይ ይወገዳሉ። ይሄ ግድ ነው፣ ፍርድ ነው፣ ተነግሯል። ወደ ትንሣኤ መሻገር የሚችሉት ቅኖች፣ የዋሆች፣ ትሑት ሕዝቦች፣ እውነተኞች የኢትዮጵያ ዓለም ብርሃን ቤተሰቦች ናቸው። እግዚአብሔርን በቅንነት የሚፈልጉ በእውነት ከልባቸው ተዋሕዶ ኦርቶዶክስ እምነታቸውን የሚጠብቁ ኢትዮጵያዊነታቸውን ያነገሱ ሰንደቋን የወደዱ እነዚህ ናቸው። እግዚአብሔር ምልክት አድርጎባቸው ወደፊት እንዲሻገሩ የሚያደርጋቸው ሕዝቦቹ እነዚህ ናቸው። የተረፍከው በሙሉ ነጠላ ለበሰ፣ ተመላለሰ፣ አባን ተከተለ፣ ባህታዊ ተከተለ፣ በየዩቱብ ላይ ተጥደው በ social media ላይ ተጥደው የሚያወሩትን የሚቀላምዱትንም ሰማ። ምን አለ? በዛም ሮጠ፣ በዚህ ሮጠ። እግዚአብሔር ያዘጋጃት መንገድ የእውነት መንገድ አንድና አንድ ብቻ ናት ወገኖቼ። ይሄው እኛ የምንሰጠው ምክር ሰምቶ ንስሐ ገብቶ ወደ አምላኩ ጉያ ተሰብስቦ እውነትን አንግሶ እግዚአብሔርን ይቅርታ እየጠየቀ በጾም በጸሎት ራሱን እያተጋ ሚስጥሩን ሁሉ ከእግዚአብሔር እየተረዳ የሚጓዝ ሰው ቤተሰቡን ያድናል፣ ራሱን ያድናል፣ ለመልካሙና ለብርሃኑ ዘመንም ይደርሳል። የፈለገ ቢታሰር ቢጎዳ ቢያጣ ቢነጣ ለዛ ሰዓት ይደርሳል። ያው ዋጋ ከፍሎ ማለት ነው። ስለዚህ ወገኖቼ እኛ ዛሬ በዚህ ሰዓት አሁን ብዙን ነገር ስለሚከናወኑ ጥፋቶች ምኖች እነዚህ ማንሳቱ ትርጉም የለውም፣ የምታዩት ስለሆነ ማለት ነው። እኛ ብንደግመው ብንደጋግመው ትርጉም የለውም። አንድ ምሳሌ ብቻ ማንሳት በቂ ነው። የኢትዮጵያ መንግስት አሁን ያለበትን ሁኔታ ብቻ ማየት፣ የሀገራችን ያለችበትን ሁኔታ ብቻ ማየት ለእናንተ በቂ ነው። ያውም የመላውን ዓለም ሁኔታ ሳንጨምረው ማለት ነው። ወዴት እየሄዱ ነው? ምን እየተከናወነ ነው? ምን ተባለ? በኢትዮጵያ ዓለም ብርሃን ቤተሰብ መግለጫ ሲሰጥ፣ ትምህርት ሲሰጥ፣ ስለ ወቅቱ ሁኔታ ማናቸውም ነገር ሲነገሩ ምን ተባለ? አልተከናወነም? እየተከናወነ ነው። ሁሉም ወረፋውን ጠብቆ ይከናወናል። የማይከናወን ነገር የለም። እግዚአብሔር ነው የተናገረው። እግዚአብሔር እኮ የተናገረው የሚቀር ነገር የለም። የሰው ምግባርና የሰው ሐሳብ ነው የሚቀረው። እግዚአብሔር የወሰናት ግን አንዷም ነጥብ ሳትቀር በጊዜና በሰዓቷ ትከናወናለች። ይሄ በእምነት ለምትጓዙት ቤተሰቦቻችን እንግዳ አይደለም። ይሄ ልትረዱት እንደምትችሉ እንገነዘባለን ማለት ነው። እንግዲህ ወደ ትምህርታችን ስንሄድ እንደምትሰሙትም አገራችን መቼም ያለችበት ሁኔታ እጅግ ፈታኝ የሆነና የበረታ መከራ እየወረደባት ያለችበት ሰዓት ነው። ያው ግልጽ ነው። ይሄ ሁኔታ መቼ ያበቃል፣ መቼ ይደመደማል? የእግዚአብሔር ፈቃድና ሐሳብ ሲፈጸም። ቁጣ አይቆምም፣ ውሳኔ ነው። ይህም መንግስት ብዙ የሚጓዝ አይደለም። ያው በግልጽ የምታዩት ስለሆነ እኔም ልነግራችሁ አያስፈልግም። ለሰራው ጥፋትና በደል ዋጋ እየከፈለ ነው። ከእግዚአብሔር የሚጣሉ ይደቃሉ ይላል ቃሉ። እያደቀቀ እግዚአብሔር እንግዲህ ያው ይፈጽመዋል። ተነግሯል። ቀደም በመልእክቶች ሁሉ ተነግሯል ይሄ እንደሚከናወን። መንግስትም ይህንን ያውቃል። መክረነዋል። በምክሩ አልተጠቀመም። በራሱ ብልጠት፣ በራሱ ብልሃት፣ በራሱ አካሄድ ከዓለም አቀፍ ወዳጆቹ ጋር ተናቦ ለሕዝቡ ይህን ሁሉ መከራ ውርጅብኝ አፈሰሰ። ያዋጣኛል ያለውን የዘር መንገድ ተከተለ። ብዙ አሁንም ያንኑ እየተከተሉ ብዙ ጥፋት እያደረሱ ነው ያሉት። ግን እየሄዱ ያሉት ያው ወደ መከናወኛቸው፣ ወደ ማብቂያቸው፣ ከእግዚአብሔር ጋር ተጣልቶ ወዴት ይኬዳል ወገኖቼ? ያው ወደ መፈጸም፣ ወደ ጥፋት፣ ወደ መወገድ፣ ባስከፊ ሁኔታ ወደ መሰናበት ነው የሚሄደውና ቀድሞም ተሰናብተዋል፣ ነግረናል። እኛ ይሄንን የመንግስት መሰናበቱን ግን ሂደት ነው፣ ያው እርምጃው እየተወሰደ በሂደት ሁሉ ነገር ያበቃል ማለት ነው። እና ይሄ እየተከናወነ ስላለ ሁላችሁም የደከማችሁም ያዘናችሁም የተከፋችሁም ሁሉ በእግዚአብሔር ልትጽናኑ ይገባል። እግዚአብሔር ጊዜና ሰዓት የሚሰጠው ለንስሐ ነው፣ ለንስሐ ነው፣ እንዲጸጸት ነው። ማንም ተጸጽቶ ቢመጣ እግዚአብሔር እምቢ አይለውም። ከልቡ፣ በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ ይህንን የሚያደርግ ሰው፣ ወደ እግዚአብሔር ጉያ የሚሰበሰብ ሰው እግዚአብሔር ይቀበለዋል። ከየትም መስመር ይምጣ፣ መንግስትም ሆኖ ብዙ ጥፋት የሚያደረሰ ይሁን፣ ከሌላም ይሁን ከየትም ይሁን ማናቸውም ንስሐ መግባት ነው የሚጠበቅበት። በእርግጥ እኛ በመልእክታችን ነግረናል። ምሕረት አያገኙም ብለን የምናውቃቸው ሰዎች ቢኖሩ መናፍቃን ናቸው። በመናፍቃን ዙሪያ ያለ ምሕረት ይኖረዋል ብለን እኛም አናምንም። እግዚአብሔርም ለእነሱ እድል የሚሰጥ አይመስለኝም። ምክንያቱም ዘመቻቸውና ጥፋታቸው ሁሉ የተከናወነው በእግዚአብሔር ቃል ላይ፣ በእግዚአብሔር መንፈስ ቅዱስ በእሱ ላይ ነው የተፈጸመው ወንጀሉ። ያ ደግሞ ይቅርታ አያሰጥም፣ ያው ቃሉ ስለሆነ የቃሉን ጉዳይ ታውቁታላችሁ። በእግዚአብሔር መንፈስ ቅዱስ ላይ የሚፈጸሙ ስድቦች፣ ነቀፋዎች፣ ትችቶች ሁሉ ፍርድ ያስከትላሉ እንጂ አይቀሩም። ፍርዱም አይሻርም፣ ይከናወናል። ስለዚህ እነዚህ ሰዎች በእግዚአብሔር ቃል ላይ የመጡ የጥፋት ኃይሎች ስለሆኑ አንዳቸውም አይድኑ። ይሄ ምንም በዚህ ሄዱ፣ በዚህ ሮጡ፣ ብዙ አወሩ፣ ብዙ አላወሩ፣ በእኛም ውስጥ ሆነው በተሐድሶነት፣ በምንፍቅና፣ በቅባት፣ በጸጋ እያሉ የካቶሊክ አጀንዳ፣ የፕሮቴስታንቶችን አጀንዳ ተሸክመው የሚሄዱ ሁሉ በዚህ የሚካተቱ ናቸው። ድርድር የለም በዚህ። እንዲያው መስሎን አንዳንድ ጊዜ ንስሐ መግባት የሚለውን ለሁሉም እንደሚሆን አድርገን የምናይ ሰዎች አለን። አይደለም። አንዳንድ ጊዜ ሞት የሚገባው ጥፋት አለ እና ዮሐንስ መልእክት ላይ እኔ ምሕረትን የምለምነው ሞት ለሚገባው አይደለም እያለ ወንጌላዊ ዮሐንስ ይህን ተናግሮታል እና መልእክቶች ውስጥም አለ። እና ወገኖቼ ወቅቱ ብዙ ነገሮችን የሚያሳይ ስለሆነ በዚህ ወቅት ክንዋኔ ዓለም ላይም የሚከናወነው እኛም ሀገር ላይ የሚከናወነው የተፈጥሮ አደጋው፣ ሰው ሰራሽ አደጋው፣ ብዙኑንም ፖለቲካዊ ቀውሱ፣ ጦርነቱ፣ ፍጅቱ፣ ረሃቡ፣ በሽታው እነዚህ ሁሉ መስመራቸውን ይዘው እየተከናወኑ ናቸው። ከአንድ ደረጃ ወደ አንድ፣ ከከፍታው እንደገና ወደ ከፍታው፣ ከትንሹ ወደ ትልቁ፣ ከአንድነት ወደ ቅንጅት። አንድ ክስተት ብቻ የምናይ ነበረ። አሁን ደግሞ ተቀናጃጅተው በጥምረት የሚዘምቱ የጥፋት ኃይሎች ሁሉ እየመጡ ነውና ከዚህ ሁሉ የሚተርፈው ውስን ሰው ነው ወገኖቼ። ሁሉም አይድንም። በመልእክቱ ተረድታችኋል። ትንሽ ሕዝብ ነው የሚድነው። ምንም ልንዳለል ወይም ልንሸነግላችሁ አይደለም። እውነቱን ነው መመስከር ያለብን። እውነትን ነው በላያችን ላይ ማንገስ ያለብን። ስንመሰክርም እውነትን ነው መመስከር ያለብን። እግዚአብሔር የነገረንን እውነት ነው መግለጽም ያለብን። ስለዚህ የሚተርፈው ጥቂት ሰው ነው። በኢትዮጵያ ያው ነግረናል፣ ቁጥሩንም አስቀምጠናል። ቢበዛ ይሄን ያህል ነው ብለን ተናግረናል። በዓለምም እንደዛው ነው። በመቶ ሚሊዮን ከሞላም እድል ነው ብለናል። ሁሉ አንሸፍነው፣ እውነት ነው። የት ጋር ነው ሄዳችሁ እግዚአብሔርን የሚፈራ ሰው የምታገኙት? ፈልጋችሁ ፈልጋችሁ አታገኙም። የለም። ብዙዎች በአሁኑ ሰዓት ማስመሰልን እንጂ እውነትን ተላብሶ አይጓዙም። በተለይ ደግሞ በዚህ አሁን ባለንበት ወቅት ላይ፣ በጥፋት ወቅት ላይ፣ በፍርዱ ሰዓት ላይ ብዙዎች ጭንቀታቸውን፣ ፈተናቸውን፣ መከራቸውን፣ የሚወድቅባቸውን የኑሮ ውድነቱ ምኑ እሱን ነው የሚያዳምጡት እንጂ እግዚአብሔር ጸልዬ ችግሬን እፈታለሁ፣ ወደ እሱ ቀርቤ ንስሐ ገብቼ እድናለሁ፣ ይህንን አያረጉም። የትም ብትሄዱ የሚወያዩት አሁን ስለ ኑሮ ውድነት፣ ስለ ችግራቸው፣ ስለ ስራ ማጣታቸው፣ ስለ ግጭቱ፣ ስለ ጸጥታው፣ ስለ ሰላም መጥፋቱ፣ ስለ ምኑ፣ ስለሚመጣባቸው የግብር ዕዳው ውጣ ውረዱ፣ የአስጨናቂ መንግስት በላይ በላይ የሚፈጥረውን ችግር። ዛሬ በየቤታችሁ ገበሬው ሳይቀር በየቤቱ ጸጥታ የለውም፣ ሰላም የለውም። ድንገት መጥተው ዘራፊዎች የሚላኩ ያው ዛሬ የምታውቁት ነው። ስርዓት አልበኝነት ነግሷል። ገበሬውን ሁሉም 100,000 አምጣ፣ 200,000 አምጣ፣ ሚሊዮን አምጣ እያሉ ገበሬውን በሬ እያሸጡ የሚዘርፉ፣ በከተማም እንዲሁ ተመሳሳይ ችግር የሚፈጥሩ ምንነታቸው የማይታወቅ የፖለቲካ ቅኝት ይኑራቸው፣ መንግስት ይላካቸው፣ በራሳቸው ይምጡ የማይታወቅ፣ እንደገና ደግሞ መንግስት ሀይ የማይላቸው ስርዓትና ሕግ የሚያስከብር ኃይል በተምታታበት በፈራረሰበት የሆነ የዘር ቡድን ደግሞ በነገሰበት ሌላው ጠላት ሆኖ በሚታይበት በዚህ ዝብርቅርቅ ውስጥ ሆነን በዚህ ትርምስ ውስጥ ሆነን ይህንን የምናዳምጥ በቃ ይህን ብቻ ነው የምናዳምጠው። ስንተኛም ይሄን ነው የምንሰማው፣ ስንነሳም ይሄን ነው፣ ስንሄድም ይሄ ነው። ጭንቀት ነው። ወደ አንድ ቦታ እንሂድ ስንል ምን ይገጥመን ይሆን ነው። እነዚህ ሁሉ ለምንድን ነው የመጡት? ሰላም ተነስቷል ወገኖች። የሰላሙ አባት እግዚአብሔር ነው። ሰላምን የሚያመጣ እግዚአብሔር ብቻ ነው። በሰላም መውጣት መግባት የሚቻለው እግዚአብሔር ሲፈቅድ ብቻ ነው። እግዚአብሔር ያልፈቀደው ነገር ዲያብሎስ ነግሶበታል። በቃ እግዚአብሔር የሌለው ሰው ደግሞ የዲያብሎስ መጫወቻ ነው የሚሆነው። ዛሬ የምታዩት ይሄንን ነው። ስለተጨነቃችሁ፣ ስለተጠበባችሁ፣ ስለወጣችሁ፣ ስለወረዳችሁ፣ በስጋ መፍትሄ ስለፈለጋችሁ ይሄ ምንም አይፈታም። ማንም አይፈታም። ይሄንን የሚፈታው ራስን ወደ እግዚአብሔር ጉያ በመሰብሰብ ብቻ ነው። በድካም በመታወክ በማዘን ይህንኑ ልክ ጴጥሮስ ወጀቡን የውሃውን ጩኸት ሲሰማ ደንግጦ ፊቱን ከእግዚአብሔር ላይ አንስቶ ወደ ሚንጫጫው ውሃ፣ ወደ ማዕበሉ፣ ወደ ባህሩ ሲመለከት ሰመጠ። እንደመልሶ በንስሐ ደግሞ አምላኬ ጠፋሁልህ ድረስልኝ ሲለው ደግሞ መድኃኔዓለም መቼም ደግ ነው፣ አይዞኔን እያየህና ወደ እኔና አይዞኔን እያለው ዳነ። በውሃ ላይ ሲራመድ ይህን ቃል ታውቁታላችሁ። ዛሬ ይሄ ነው አሁን እያለ ያለው። የእኛ የኢትዮጵያ ዓለም ብርሃን ቤተሰቦች የሆናችሁ በሙሉ ወደ ፈጣሪያችሁ ማየት ነው። እግዚአብሔርን ብቻ መመልከት ነው። ፊታችሁን ከሱ ላይ ካነሳችሁ፣ ልባችሁን ከሱ ላይ ካነሳችሁ፣ ሐሳባችሁን ከሱ ከወሰዳችሁ፣ ጆሮአችሁም ሕሊናችሁም ውጣ ውረዱን የሚያዳምጥ ከሆነ ወደ ተፈጠሩ ችግሮች፣ ወደ በዙሪያችሁ ወደሚከናወኑ ወደዛ የምትሳቡና ሐሳባችሁ በዛ የሚጠለፍ ከጸሎት ይልቅ ወደ እግዚአብሔር ቀርቦ ከማስረዳት ይልቅ ችግራችሁን ከእሱ ጋር ከመወያየትና ከመፍታት ይልቅ በራሳችሁ የሥጋ አካሄድ የምትፈቱ መስሏችሁ የምትደክሙ ሰዎች የእኛም ቤተሰቦች ብትሆኑ ተሳስታችኋል። የምታዩትን ምስቅልቅል በመላ ዓለም ላይ ያለውን እናንተ በማሰብ ትፈቱታላችሁ፣ ታስተካክሉታላችሁ። አትችሉም። የራሳችሁንም ቤት ማስተካከል አትችሉም እግዚአብሔር ካልፈቀደ። ስለዚህ ይህን ሁሉ ያነሳ ነው ምንድነው? ገና ከመግቢያው እንድታስተውሉ ነው። የደከማችሁ እንድትጽናኑ፣ እግዚአብሔርን የሚያህል የፈጠራችሁን አምላክ ይዛችሁ እንደገና ወደ ድካም መውደቅ አይገባችሁም። ተስፋችሁን መግደል አይገባችሁም። እግዚአብሔር ፈጣን ነው፣ ይደርሳል። በሁሉም ነገር ይደርሳል። ቃሉን አያስቀርም፣ ይፈጽማል። ምድርና ሰማይ ቢያልፉ ይቀላል የኔ ቃል መሬት ጠብ ከምትል ነው ያለው። እና አይሆንም ብላችሁ ራሳችሁን የምታዘናጉ ሰዎች በእውነት ትልቅ ደክማችሁ ደክማችሁ ትልቅ ኪሳራ ላይ እንደመውደቅ ነውና የሚቆጠረው። በንስሐ ራሳችሁን አስተካክሉ፣ በርቱ፣ ጽኑ። እንግዲህ ያው ዛሬ ሀገራችን በምን ጉዳት ውስጥ ወድቃ እንደምትገኝ ያልተሸሸገ ፀሐይ የሞቀው እውነት ሆኖ እናያለን። ህዝቡን ነቅሎ አፍርሶ አፍልሶ ፈጅቶና አፋጅቶ አሳዶ በዘር ጥላቻ ተለክፎ ለነጭ አጀንዳ ለአረብ አጀንዳ ወገቡን ታጥቆ የቆመ የፍጅትን የእልቂትን ስልት እንደ ጀግንነት እንደ ልማት የሚዘክርን በዚህ ከብድ በላይ በሆነ ስራው የሚመጻደቅን መንግስት እያየን ነው። ይሄ እንግዲህ ምንድነው የምናየው? በምን መንፈስ ውስጥ እንዳሉ ነው የምናየው። በክፉ መንፈስ ውስጥ የተያዘ መንግስት እንዳለ ነው የምናየው። ያ ክፉ መንፈስ ደግሞ ክፉ ስራ እንዲሰራ ነው የሚያደርገው። እናዝናለን። አሁን እዛ ላይ ቁጭ ብለው ይህን ሁሉ እብደት ለሚሰሩ ሰዎች ያሳዝናል። ምንም ማድረግ አይቻልም። የቅጣት መሳሪያ ናቸው። በቃ ሰዓቱ የፍርድ ሰዓት በመሆኑ መጥፎ እረኛ ለመጥፎዎች የሚሰጥ በመሆኑ የኢትዮጵያ ሕዝብም መላው የዓለም ሕዝብም ተናበው ተመካክረው ለሚሰሩና ለሚያጠፉት ገዢ የዲያብሎስ ተጠሪ መንግስታት የተሰጠ ነው። በቃ ተላልፎ ተሰጥቷል እኮ ይሄ መላው የዓለም ሕዝብ አሁን እኮ ወደዛ ነው እየተንደረደረ ያለው፣ አይገባውም እንጂ። እንግዲህ ምን ይደረግ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉም እንደሚረዳው ተስፋችን ቸሩ መድኃኔዓለም ድንግል ናቸውና ትምክህታችን አንዱ አምላካችን የአብርሃሙ ሥላሴ ብቻ ነው። በሰውም በቁስም በሀብትም በእውቀትም በክብርም በማዕረግም አንመካም፣ አንታመንም። ለዚህ ምስክራችን ደግሞ ሁሉም ቅዱሳን ሊቃነ መላእክት፣ ድንግል እናታችን እንዲሁም ቅዱሳንና ሰማዕታት ሁሉ በእግዚአብሔር ፊት ምስክሮቻችን ናቸው። መላው ዓለም በአጋፋሪያቸው ዲያብሎስ ታምነው ተመርተው በእኛ ላይ ዘመቻ ከከፈቱ 18 ዓመታት ሸፈኑ። ብዙ ወንድም እህቶቻችን ለእስር፣ ለእንግልት፣ ለድብደባ፣ ለስድብ፣ ለንቀት፣ ለሞት ሁሉ ተላልፈው ተሰጥተውብን ይህ ሁሉ መከራ እየወረደብን የእግዚአብሔርን እውነት ከመግለጽ በፍጹም ሳንገታ እስከዚህ ሰዓት ደርሰናል። እግዚአብሔር ይመስገን። ያጸናን አምላክ ስሙ የተመሰገነ ይሁን። ወገኖቼ እግዚአብሔር ከትቢያ አንስቶ እንደ ሰው ቆጥሮን ለከበረው ቃሉ ታምነን እንናገር ዘንድ ለመላው የአዳም ዘር ፈቃዱን፣ ሐሳቡን፣ ትእዛዙን ሁሉ በዚህ ክፉ ዘመን እናደርስ ዘንድ በሰጠን ትእዛዝ፣ ኃላፊነት ፈቃዱን ፈጸምን። እግዚአብሔር ይመስገን። ይህንን ያደረገው ደግሞ እሱ ኃያሉ እግዚአብሔር ነው። በእኛ ጉልበት የተከናወነ አይደለም። ጉልበት ኃይልም ሁሉም ከሱ የሚመነጩ ስለሆኑ 18 ዓመታት ስንሸፍን ከዛሬ ነገ ሰዎች ተጸጽተው ወደ እግዚአብሔር ጉያ ይሰበሰባሉ ብለን አሰብን እንጂ እንዲህ ልበ ደንዳና ሆነው እንደ ሶዶምና ጎሞራ ሕዝብ እንደ ኖህ ዘመን ሕዝብ ራሳቸውን ለእሳት ይጥላሉ ብለን በፍጹም አልገመትንም። ምክንያቱም ትውልዱ ብዙ ነገሮችን ከበስተኋላው የተከናወኑ ነገሮችን ሁሉ በታሪክነታቸው በምስክርነታቸው የማዳመጥ ዕድሉን ያገኘ ዛሬም በሚከናወነው ውጣ ውረድ ሁሉ የሚማር የሚያስተውል ይሆናል ብለን ገምተን ነበር። ነገር ግን ያ አልሆነም ወገኖቼ። ከዛሬ ነገ ብዙ ሕዝብ እውነትን አውቆ ፈጣሪውን ጠይቆ ተጸጽቶ ንስሐ ገብቶ እንድናይ ተመኘን፣ ጓጓን። አልሆነም። ዛሬ ድረስ የሚመለስ ቀርቶ እንዲያውም ባመፃው በረታ፣ ገፋበት፣ አብዝቶም የእግዚአብሔር ጠላት ሆኖ ቆመ። እንግዲህ ወገኖቼ በእኛ በምናምንቴዎች ተናጋሪነት በእኛ ዕውቀትም ጉልበትም ሀብትም ምንም በሌለን በተናቅን ሰዎች በእኛ አንደበትና ተናጋሪነት ለሁላችሁም የእግዚአብሔርን የፍርድ ቃል በነገርነው መሰረት እነሆ እንደምታዩት ወረፋውን እየጠበቀ ፍርዱም እየተከናወነ ጥፋቱም እየተከናወነ ነው። ይህ ማስተማሪያ ሆኖ ግን ሰው አልተመለሰም። በዛው እየገፋ በጥፋቱ እየገፋ ሄደ እንጂ። እንግዲህ ምን እንላለን?
እግዚአብሔር ልቡና ይስጠው። ከመጣው እሳትና መቅሰፍት እጅግ ከፍቶ ከመጣው አደጋ እግዚአብሔር ልቡና ሰጥቶት ማንኛውንም ሰው እኛ ከሌ ከከሌ የምንለው ነገር የለንም። ንስሐ ገብቶ ተጸጽቶ በእግዚአብሔር ጉያ ወድቆ ራሱን ለማዳን እድል ይስጠው እግዚአብሔር። ይህንን ነው የምንለው። ዛሬ ወደ አቆምንበት ትምህርት እንመለስ ወገኖቼ። ከሃይማኖተ አበው የጀመርነውን ትምህርት ምዕራፍ 2ን ጨርሰን ለቀጣዩ በይደር ማቆየታችን ይታወሳል። ዛሬም ቀጣዩን ምዕራፍ 3 እንመለከታለን። ምዕራፍ 3 ቁጥር 1 ሃይማኖተ አበው እንዲህ ብሎ ይጀምራል። የደህንነታችን መገኛ እርሱ እንደሆነ እናምናለን። የሚሰውር የሚረዳ ወገኖቼ፣ የአዳም ዘር የሆንክ በገዛ በደላችን ጠፍተን ነበር። ከመልካሙ ያኖረን ፈጣሪያችን ክደን ትእዛዙን ጥሰን በፈቃዳችን ተጉዘን ነበር። በዚህም የዲያብሎስ ገባሪ የጨለማ ወራሽ ሆነን ነበር። ቸር ነውና ፈጣሪያችን፣ መሐሪ ነውና ፍቅርም ነውና ለደህንነታችን በራሱ ዋጋ ከፍሎ ውድ ዋጋ ከፍሎ ታደገን። ደህንነታችንን አጸና፣ ወደ ልጅነት ክብር መለሰን፣ የብርሃን ልጆችም አደረገን። ልብ ብላችሁ አስተውሉ። ምዕራፍ 3 ቁጥር 1 ላይ የምታገኙት ቃል ነው። ይኸውም ቃል የደህንነታችን መገኛ እርሱ እንደሆነ እናምናለን፣ የሚሰውር የሚረዳ ይላል። እንደገና ይህንን በንጽጽር ስናይ መዝሙር 85 84 ቁጥር 2 ላይ እንዲህ የሚል ኃይለ ቃል እናገኛለን። የሕዝብህን ኃጢአት አስቀረህ፣ አበሳቸውንም ሁሉ ከደን ይላል። እንደገና ግብረ ሐዋርያት ወይም የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስ ክርስቶስን ቸሩ መድኃኔ ዓለምን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይለናል። አሁንም ምዕራፍ 3 ቁጥር 2 ላይ ደግሞ እንዲህ የሚለውን ኃይለ ቃል እናገኛለን። ዋጋ የሚሰጥ መምህር የሚከራከርልን እርሱ ነው። አምባ መጠጊያችን፣ በረድኤት የሚቀበለን ጠባቂያችን፣ በሃይማኖት የሚያጸናን እርሱ ነው ይላል። ምዕራፍ 3 ቁጥር 2 ከሃይማኖት አበው። እንግዲህ ወገኖች የፍቅር አምላክ ቸሩ መድኃኔ ዓለም ለሰው ልጅ ለፈጠረው ለወደደው ላከበረው ፍጹም ፍቅር ነበርና ወድቆ እንዲቀር አልወደደም። በዲያብሎስ ተታሎ ፈቃዱን ትእዛዙን ጥሶ ቢጠፋም የወደደው ፍጡር ነውና በአምሳሉ የፈጠረው ነውና ወድቆ እንዲቀር በፍጹም አልፈቀደም። ዋጋ ቢስ እንዲሆን በፍጹም አላለም። ስለዚህ በራሱ ፈቃድ ከክብሩ ወርዶ ከድንግል ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ እንደገናም ተቀጥቅጦ ተሰዶ በብርቱ ስቃይ በመስቀል ተቸንክሮ ሞቶ በሦስተኛው ቀን በሞቱ ሞትን ገሎ ተነሳ። በዚህ ታላቁ የፍቅር ግብሩ ለሰው ልጅ የጸና የመዳንን መንገድ አጸና። እሱን የወደደው ሁሉ ይድንበት ዘንድ። ይህን ያመኑ የፍቅሩን ርቀት የተረዱ በእምነትም ወደ እሱ ከልባቸው ወደውት የተመለሱ በንስሐም ወደ ጉያው የተሰበሰባቸው ሁሉ ከጨለማ አመለጡ፣ ከዘላለም ሞት ዳኑ፣ የዘላለምን ሕይወት አገኙ። የታመኑለትን የጸኑትን በፍጹም ልባቸው፣ ሐሳባቸው፣ ነፍሳቸው የወደዱትን ወደዳቸው፣ አጸደቃቸው፣ አከበራቸው። የእሱን ፍቅር የናቁትን ፈቃዱን ያቃለሉትን በዲያብሎስ የታመኑትን በእውቀታቸው፣ በሀብታቸው፣ በኃይላቸው የተማመኑትን የታበዩትን፣ የናቁትን፣ የካዱትን በትዕግስት ቢመክራቸው ቢወቅሳቸው ቢጠብቃቸው አልሰማ ያሉትን እንደ ምርጫቸው እንደ መረጡት መንገድ እያዘነ ተዋቸው። እነርሱም በፈቃዳቸው በእልሃቸው ከዲያብሎስ ተጣብቀው ጨለማን ወርሰው ጠፉ። ዛሬም ያለው የምናየው እውነት ይኸው ነው።
ጢሞቴዎስ ምዕራፍ 4 ቁጥር 8 ላይም እንዲሁ ይለናል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይለናል ሐዋርያው ጳውሎስ ይህንን ይላል። እንግዲህ ወገኖቼ ሮጠን መልካሙን ገድል ተጋድለን ከእግዚአብሔር ጋር ጸንተን ቆመን በጎ ሥራን ሰርተን በቅንነት በየዋህነት በእምነት ጽናት በተስፋ በፍቅር ሁሉ ተጉዘን በብርሃናዊ ሩጫችን የዚህን ዓለም ዕድሜያችንን ከድነን በስተመጨረሻ ልክ እንደ ሐዋርያው ጳውሎስ አክሊል የጽድቅ ይጠብቀኛል፣ የአሸናፊነቴን ሽልማት እቀበላለሁ ብለን በሙሉ ልባችን የምንናገር እንድንሆን እግዚአብሔር ይርዳን። ወገኖች፣ ዓለም የዘለቄታ ቤታችን አይደለችም። እኛ ለዚች ዓለም እንግዶች ነን። ይህች ዓለም በብርሃን ብንሄድ፣ በፈጠረን አምላክ ብንታመን፣ በመከራውም በጊዜውም አለጊዜውም በሁሉም ክፉ ዘመን መልካም ዘመን በጽናት ብንቆም እሱን ቸሩ መድኃኔ ዓለምን ታምነን ወዲህ ወዲያ ሳንል ከፍና ዝቅ ሳንል ብንጸና ዓለምን፣ ዲያብሎስን፣ የጨለማውን መንገድ ሁሉ አሸንፈን እንወጣለን። አሸናፊዎችም ሆነን እንሸለምበታለን። እውነትን እውነት ሐሰትን ሐሰት ማለትን እንወቅ። እግዚአብሔር እውነት ነውና ሁሌ ያለ ሽንገላ ያለ ውሸት በቅድስና እንመላለስ። ዘመን ጊዜ ቢለዋወጥ እኛ ከፈጣሪያችን ጋር እንዝለቅ። ዛሬ ዘመኑ እጅግ የከፋ ነው። እግዚአብሔር ብዙ ሺህ ዘመን ታግሶ ለፍርድ የተነሳበት ሰዓት ነው። ዓለም በጭንቅ የተዋጠችበት ወቅት ነው። ዲያብሎስ በግልጽ የነገሰበት፣ ሰውን ሁሉ ከጥቂቶች በስተቀር ያውም ሃይማኖተኛ ነን፣ ሊቅ ነን፣ መምህር ነኝ፣ ባህታዊ ነኝ፣ ሊቀ ትጉሃን ነኝ የሚሉትን ራሳቸውን አምላክ ያደረጉትን ሁሉ በዚህ በጉያው ሰብስቦ በትውልዱ ላይ እየጋለበ እያየን ነው። ዛሬ በትምህርታችን እንደሰማችሁት እንዳደመጣችሁትም እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ለቤተ ክርስቲያናችን እውነተኛ ምስክር ዘብና እውነቷን ገላጭ ሆነን ምንም በቁጥር ብናንስ እውነትን አንግሰን የምላሳቸውን ጅራፍ ችለን ማሳደድ፣ ማሰር፣ መግደል ሁሉን ችለን የእግዚአብሔርን ቅን ፍርድ እየጠበቅን እንጓዛለን። ትምህርታችን ስለ ሃይማኖት አበው ነውና የአበውን ጽናት ስለ እውነታቸው የምንማርበት ስለሆነ ሁላችን ልናስተውል ይገባል። ምዕራፍ 3 ቁጥር 3 ላይ ሃይማኖት አበው እንዲህ ይላል። በር አማጋ ወይም ደግሞ መሰማሪያ ማለት ነው። የሕይወት መገኛ፣ የሚያድን ምግባችን፣ የሚፈርድልን መጠጣችን ነው ይላል። ስጋና ደሙ የኛ ሕይወት ነው፣ ያለሱ ሕይወት የለንምና። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 እስከ 15 ለዚህ ቃል በንጽጽር የምናየው ነው። እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባም ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን ምን እንደሆነ አላስተዋሉም። እንግዲህ ልብ በሉ። ዛሬ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ ወይም የሚገባ እርሱ ሌባም ወንበዴም ነው። ዛሬ ዓለም በሙሉ እንግዲህ በወንበዴዎች ነው የተታለለው። በመስኮትም ሊገባ ይችላል፣ ቆፍሮም ሊገባ ይችላል። የሚገባው ግን ሊሰርቅ ሊያጠፋ ነው። ሕዝቡ ደግሞ ሁሉ የሚሰማው የሚያየው ሁሉ የምታዩት ሁሉ ወንበዴን ተከትሎ እየሄደ ነው ያለው። እግዚአብሔር በግልጽ በበሩ ነው የሚመጣው እንጂ በድብቅ አይደለም። በግልጽ መጥቶ ዋጋ ከፍሎ ኑ እኔ ነኝ እውነተኛ እረኛ ብሎ ምስክርነቱን ሰጥቶና አውጆ ነው የሄደው። ጥቂቶች ናቸው እግዚአብሔርን የተከተሉት። በየትኛውም አንጻር ብትመጡ በነቢያትም ዘመን በሐዋርያትም ዘመኑ ብዙዎች አልተከተሉም። ጥቂቶች የእሱን ድምፅ ለይተው የሚያውቁ። ዛሬም በዚህ ዘመን ደግሞ እኛ ጥቂቶች ይኸው ድምፁን ለይተን ሰምተን በቁጥር ትንሽ ሆነን ቢሊዮን በቢሊዮን ሆነው ቃሉን መሸቀጫ አድርገው አጣመው አወላግደው ዲያብሎስ ያሸከማቸውን ሸክም ተሸክመው የጠፋው ትውልድ ደግሞ እንግዲህ በቢሊዮን ተቆጥሯል። እንግዲህ ወደ ቃሉ ደግሞ እንመለስ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎች አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ስለ በጎቹ ነፍሱን ያኖራል። አዎ ነፍሱን አኖረ ለኛ። ይህንን ታስተውላላችሁ። ሁልጊዜ ይህንን አስተውሉ። ሁልጊዜ በልባችሁ ይህንን አስቡ። የእግዚአብሔርን የፍቅር ርቀት አስተውሉ። የቸሩ መድኃኔዓለምን የማዳን ሥራ እዩት። እረኛ ያልሆነውን በበጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል ይላል። ይሄ ዛሬ እያየን ያለው ነው። ሙያተኛ አያችሁ፣ እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹ ትቶ ይሸሻል። ዛሬ በቤተ ክርስቲያናችን ያሉት የተሰበሰቡት ሁሉ ሙያተኞች ናቸው። ሙያተኛ ሲባል ምንድን ነው? የእግዚአብሔርን አገልግሎት ለስራ ለእንጀራ ብለው የሚሰሩት አምነውት ሳይሆን እንጀራ ይበልጥብናል ብለው ለእንጀራ ማግኛ ያደረጉት፣ ለሆድ መሙሊያ ያደረጉት፣ ገንዘብ ማግኛ ያደረጉት፣ ሙያዬ ይሄ ሙያዬ ዋጋ ወጣ ብለው የሚለኩ፣ ይሄ የያዝኩት ሙያ ገንዘብ የሚያመነጭ ነው ብለው ለገንዘብ ዓላማ አድርገው የሚጓዙበት ሰዎች ሙያተኞች ናቸው። እነዚህ ደግሞ የእምነትም ዓላማ የላቸውም፣ የእምነትም ጽናት የላቸውም፣ በእግዚአብሔርም አይታመኑም። ቃሉን የሚያንበለብሉት ለሙያ ስራቸው ለገንዘባቸው ስለሆነ አደጋ ሲመጣ ክፉ ነገር ሲመጣ ስለ በጎቹ ፊት ለፊት አይቆሙም፣ ትተው ነው የሚሸሹት። ዛሬም በቤተ ክርስቲያን የምታዩት በታላቁ ስፍራ ላይ ተቀምጠው በቤተ ክህነት አናት ላይ በሲኖዶስ በመሳሰለው ስፍራ ላይ ሁሉ የተቀመጡት አባቶች ተብዬዎች፣ ጳጳሳት፣ ካህናት፣ ዲያቆናት፣ መምህራን፣ ባህታውያን ሁሉም ለገንዘብ አድረው ለዚህ ለፖለቲካው ተገዢ ሆነው ታላላቅ ቃልን እየተናገሩ በድፍረት የእግዚአብሔርን ሕዝብ ሲያሳድዱ፣ ሲበትኑ፣ ቤተ ክርስቲያንን ሲያስፈርሱ እያየን ነው። እነዚህ ናቸው የሙያተኛ የሚባሉት። ተኩላም እንግዲህ ይነጥቃቸዋል ይለናል ቃሉ። ምክንያቱም ሙያተኛ የሚሞራው ሙያተኛ ከፊቱ የሆነለት በጎች በአውሬ ይበላሉ። ምክንያቱም ሙያተኛው ነፍሱን ለዚህ ጉዳይ አይሰጥም። ተኩላም ይነጥቃቸዋል፣ በጎቹም ይበትናቸዋል፣ ሙያተኛ ስለሆነ ይላል። ለበጎቹም ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። ይሄ ነው እንግዲህ የራሴን በጎች ያውቁኛል፣ ነፍሴም ስለ በጎች አኖራለሁ። የዮሐንስ ወንጌል ምዕራፍ 6 ከ54 እስከ 56 ደግሞ እንዲህ ይለናል። ያንን የመጀመሪያውን ኃይለ ቃል ለማስረገጥና እንዲገባችሁ በምሳሌ እንድትረዱት ነው ወደ መጽሐፍ ቅዱሱ ቃል እየወሰድኳችሁ ያለሁት። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላልን ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ክርስቶስን ሥጋ ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬንም የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደ ላከኝ እኔም ከአብ የተነሣ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይም የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል ይለናል። አንደኛ ቆሮንቶስ ደግሞ ምዕራፍ 11 ከቁጥር 23 እስከ 31 ለእናንተ ደግሞ አሳልፌ የሰጠሁት እኔ ከጌታ ተቀብያለሁና ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህን ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይለናል ቃሉ። ስለዚህ ይላል እንግዲህ በመጨረሻ ልናስተውል የሚገባን ወገኖች ይሄ ቃል ነው። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍቷል። ራሳችን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ ይለናል። እንግዲህ ብዙ ጊዜ ይሄንን ርዕስ አንስተን ነግረናችኋል። ሳይገባ ስጋና ደሙን መውሰድ ሳይገባን ብዙዎች እንደ ዕለት እንትን አድርገውታል። ማለት አንዳንዶች ሲጋቡ ማሰሪያ ይሉታል። አንዳንዶች ደግሞ ንስሐም ሳይገቡ ሚስጥረ ቁርባንንም በደንብ ሳይረዱ ሁሉንም ይኸው እንዲህ ቃሉ አስተውለህ የሚገባው ይላል። ሳይገባው መውሰድ አይገባም። እርስ በርሳችሁ ደግሞ ተጠባበቁ ይላል። ምክንያቱም በዚህ በጌታ ስጋና ደም ባለ ዕዳ ከሆንን ወደ ፍርድ መሄዳችን ነው። ከመዳን ይልቅ ወደ ጥፋት ነው የምንሄደው። ስለዚህ ብዙ ጊዜ ማስተዋልን ይገባናል። ለዛ ለመውሰዱ ብቁ መሆናችንን፣ በንስሐ መጽዳታችንን፣ ከክፉ ሥራ መለየታችንን፣ እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍሳችን መውደዳችንንም፣ ትእዛዛቶቹንም ሁሉ ጠብቀን የምንጓዝ መሆናችንን፣ በየጊዜውና በየሰዓቱ ሁሉ በንስሐ ራሳችንን እየመረመርን ወደ እግዚአብሔርም እየቀረብን ይገባናል ወይ? ያስከፋን ነገር አለ? የበደልን አለ ወይ? ከሌላው ከወንድሞቻችን ጋር ሁሉ እርቅ ፈጥረን፣ ከእህቶቻችን እርቅ ፈጥረን፣ ሰላምን አውርደን የምንም አይነት የፍቅር ዕዳ ሳይኖርብን፣ የቂም ቋጠሮ ሳይኖርብን እጅግ ብዙ ነገሮችን አስተካክለን ነው እግዚአብሔርን ፈርተን ነው ስጋና ደሙን መውሰድ ያለብን። ፈርተን አክብረን። ነጠላ ለበሳችሁ ሽርቁን ተባለ፣ ነጭ ስለለበስክ ከዛ በኋላ ሮጥክ ገባ፣ አንድ ቅዳሴ ላይ ተገኘ፣ ቆረብኩ ዛሬ። ልዩነቱን ታውቀዋለህ? ከምትቆርብበትና በቤት ከምትበላው ምግብ ምንድን ነው ልዩነቱ? ልዩነቱንም ሁሉ አስተውሉ። የምትወስደው ስጋና ደም ሕይወት ነው። የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ የቸሩ መድኃኔ ዓለም ስጋና ደም ነው። ሳይገባህ ወስደህ ከሆነ ባለዕዳ ፍርድ የሚመጣ በፍርድ የምትካተት መሆንን ልታስተውሉ ይገባል። ይህን ከላይ ከእግዚአብሔር ቃል ያነሳነውን ልብ ብላችሁ ተመልከቱ። ቁርባን በምን ጥንቃቄ እንደሚወሰድ ይነግረናል። ብዙዎች በዚህ ዘመን በጌታችን ስጋና ደም እንዴት እንዳላገጡ ማንም የሚረዳው ነው። ሳይገባ አይውሰድ፣ ፍርድ አለበት እየተባለ እርስ በርሳችሁ ተጠባበቁ እየተባለ እምነት፣ ምግባር፣ ንስሐ ሳይኖር ስልጣነ ክህነቱ የተያዘበት ካህን በሞላበት መናፍቅ ሁኔታ ቤተ ክርስቲያን እምነታችንን በሸጡ በለወጡ ራሳቸውንም ከእምነቱ ባወጡ መናፍቃን ተሐድሶ፣ ቅባት፣ ጸጋ በሚሉ ካቶሊኮች ከተሞላችበት ከዚህም አልፈው ካድሬ ደህንነት ሆነው ምዕመኑን ለዲያብሎስ መንግሥት ሸጠው በለወጡት ሰዓት፣ በጎች ሁሉ ለአውሬ አስበልተው በጨረሱበት ሰዓት፣ ቤተ ክህነቱ ስውር ቤተ ክህደት ቤተ ደህንነት ተቋም በሆነበት ሰዓት ይህን ሁሉ ጥፋት እያየ የማያስተውል ምዕመን ነይ ባይ ነጠላ ለባሽ ነጠላ ለብሶ ስለተመላለሰ ብቻ የሚድን አይደለም። እንዲያውም ከፍርድ አያመልጥም። ቤተ ክርስቲያን ስትፈርስ፣ ስትጠፋ፣ ሲነገድባት አብሮ ተባባሪ አፍራሽ በመሆኑ ከፍርድ የማያመልጥ ሆኗል። ዛሬ ስለ ቤተ ክርስቲያን የማይገድህ ዳር ቆመህ ምን አገባኝ ለምትል ለመፍረሷ የምትተባበር ሁሉ በቅርብ ዋጋህን ታገኛለህ። ወገኖቼ ልብ ብላችሁ አስተውሉ። በኢትዮጵያ ዓለም ብርሃን ትምህርት መግለጫ መልእክት ያልተነገራችሁ እንግዳ ነገር አለ ወይ? የለም። ሁሉም ተነግሯል። ዛሬ ስውር የደህንነት ሥራ የሚሰሩ የድል አጥቢ አርበኛ ለመሆንም የሚያስቡ አንዳንድ ባህታዊ ነን የሚሉ በቅርቡ ስለኛ ራእይ አየን፣ ተነገረን፣ ከገዳም መልእክት መጣልን እያሉ በእኛ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ውጡ ትጠፋላችሁ ሲሉ ሰማን። በእኛ ላይ አዋጅ ያስነግራሉ። የሚገርሙ ፍጡሮች ናቸው። ራሳቸው የት እንደቆሙ እነማን እንደሆኑ የራሳቸውን ጉድ በውስጥ ቀሚሳቸውና በውስጣቸው ሸክፈው ነውራቸውን በጉያቸው አዝለው ስለኛ ይተቻሉ፣ ይነቅፋሉ። ትጠፋላችሁ፣ እነሱ ጋር ከሆናችሁ ትጠፋላችሁ ይላሉ። እንግዲህ እንደነዚህ አይነት ሰዎችን ምን እንበላቸው ወገኖቼ? ጅብ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል እንደሚባለው ማለት ነው። ባህሪያቸው የጅብ ነው። ግን ሰው ሀገር ሲሄዱ እኛ ጅብ አይደለንም እንግዳ ነንና ቁርበት አንጥፉልን፣ ያው ሌሊት ሊቆረጥሙት ማለት ነው። ራሳቸውንና ማንነታቸውን የማያውቁ ይመስል ቤተ ክርስቲያን አስፈርሰው አጥፍተው ስለጨረሱ ምናልባት አንዳንድ ከኛ ውስጥም ዝም ብለው ቤተሰብ ነኝ ብለው አጅበው የሚሄዱ ካገኙ ከእውነቱ ለማስወጣት የሚደክሙ መሆናቸውን ልብ ልትሉ ይገባል። የአህያ ባል ከጅብ አያስጥልም እንደሚባለው ራሳቸው ጠፍተው ለፍርድም ተጠብቀው ከዚህ ከጥፋቱ ዓለም ያመለጡትን የእኛም ቤተሰቦች መልሰው እንደ ራሳቸው ወደ ጨለማ ሊከቷቸው የሚለፉ ስለሆነ አንዳንድ የዋሃን እንዳትታለሉ እንመክራለን። ቃሉ እንደነገረን እርስ በርስ መጠባበቅ ግድ ነውና። ምዕራፍ 3 ቁጥር 4 መከራ እንደተቀበለ የምናምንበት እርሱ ነው። የተወለደ ያልተፈጠረ የሞተው እርሱ ሕያው ነው ይለናል። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ወደ ተቀበረበት ጉድጓድ ሲገቡ ሐዋርያት ናቸው ወደዛ ሄዱት፣ ስጋውን አላገኙም። እነርሱም በዙሪያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አሏቸው። የዮሐንስ ወንጌል ምዕራፍ 1:1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። እንግዲህ ልብ በሉ፣ ይሄ ቃል ንጽጽሩ በምዕራፍ 3 ቁጥር 4 ላይ መከራ እንደተቀበለ የምናምንበት እርሱ ነው፣ የተወለደ ያልተፈጠረ የሞተው እርሱ ሕያው ነው የሚለውን ቃል ነው በዚህ በእግዚአብሔር ቃል እየተተነተነ የምትሰሙት። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይም በድካም ተሰቅሏልና ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። እኛ ደግሞ ከእርሱ ጋር እንደክማለንና ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን ይላል። እንደገና ምዕራፍ 3 ቁጥር 5 ላይ እንዲሁ ከሃይማኖት አበው የማይለይ የአብ ልጅ እርሱ ነው። ኃጢአት ሳይኖርበት ኃጢአተኛ ኃጥእ የተባለ እርሱ ነው ይለናል። ለዚህ ማነጻጸሪያ ወደ መጽሐፍ ቅዱስ ስንሄድ ኢሳይያስ 53 ከቁጥር 4 እስከ 9 ያለውን እንመልከት። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ አዎ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ። የደህንነታችን ተግሳጽ በእርሱ ላይ ነበረ። ለምን? እግዚአብሔር የእኛን ዕዳ ሁሉ እንዲከፍል ስለወሰነ። ከፋዩ ማን ነው? ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ። በእርሱ ቁስል በተቸነከረበት፣ በተቀጠቀጠበት፣ በተገረፈበት፣ በተሰቃየበት፣ ደሙን በዘራበት፣ ባፈሰሰበት በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። አያችሁ፣ ይህ ሳይሆን በፊት የጠፋን ነን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ ማንም ይህን መንገድ አላስተዋለም። ወደ ጥፋቱ ዝም ብሎ ሄደ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። አዎ በንስሐ ስትመጡ፣ ወደ እግዚአብሔር በፍቅር ስትመለሱ፣ በእውነተኛ መጸጸት ስትመጡ በደላችሁን ይቅር ሲል ለምንድን ነው ይቅር የሚለው? ዋጋ ስለተከፈለላችሁ። ዋጋ ከፋዩ ማን ነው? ቸሩ መድኃኔዓለም። ተጨነቀ ይላል፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ ሆነውም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እንግዲህ ወገኖቼ የሃይማኖተ አበው ቃል የአባቶቻችን ቃል አንዲት ነቁጣም ሳትቀር በመጽሐፉ የሰፈረውን ቃል ከነ ንጽጽሩ እየገለጽንላችሁ ነው። ምዕራፍ 3 ቁጥር 6 እዛው ሃይማኖተ አበው ላይ እንዲህ አይነት ቃል እናገኛለን። በልዕልና ካለ ከአብ አንድነት ሳይለይ ከሰማይ የወረደው በስጋው በተቀበለው መከራ አዳነን። ለንጽጽርም ከእግዚአብሔር ቃል ከመጽሐፍ ቅዱስ የዮሐንስ ወንጌል 16 ቁጥር 28፣ ምዕራፍ 16 ቁጥር 28 እንዲህ ይላል፣ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ ይለናል ቸሩ መድኃኔዓለም። ዕብራውያን 4:14 ላይ ደግሞ እንዲህ ይላል፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ቸሩ መድኃኔዓለም ስላለን ጸንተን ሃይማኖታችንን እንጠብቅ። አዎ ዛሬም እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ለወገኖቻችን ሁሉ ቅን፣ የዋህ፣ ትሑት ለሆነው ሕዝብ ሁሉ ተዋሕዶ ኦርቶዶክስ እምነታችሁን አጽንታችሁ ጠብቁ። በታላቅ ፈተና ውስጥ የወደቀችውን ቤተ ክርስቲያናችሁን እየፈረሰችና በጠላት እየተደቆሰች እየደቀቀች ያለችውን ቤተ ክርስቲያናችሁን በልባችሁ ተክላችሁ ጸንታችሁ ጠብቁ። የተሰጣችሁን ተስፋ ቃል ኪዳን በትዕግስት በጽናት በአንድነትና በፍቅር ሆናችሁ ጠብቁ። እግዚአብሔር ቃሉን አክባሪ አምላክ ነውና። ምዕራፍ 3 ቁጥር 7 ላይ ከዚሁ ከሃይማኖተ አበው ደግሞ እንዲህ ይላል፣ ሀብተ ንጽሕ ሀብተ ሕይወት የሚሆን የሚያድን ሥጋውን ደሙን ያደለን እርሱ ነው። በማየ ጥምቀት ያነጻን እርሱ ነው ይለናል።
ለዚህ ንጽጽር ደግሞ እንዲሁ ከእግዚአብሔር ቃል ከ80 አሐዱ መጽሐፍ ቅዱስ ላይ ከአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እስከ 31 ያለውን ለንጽጽር እንዲህ ይለናል። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። አዎ፣ ሕይወት የተሰጠው ሁሉ ነገር የሆነው ከቸሩ መድኃኔ ዓለም ነው። አሁንም እንደዚሁ ከሃይማኖተ አበው ምዕራፍ 3 ቁጥር 8 ላይ ለዘላለም አድሮባቸው የሚኖር ሲሆን በሚፈሩት ሰዎች ልቡና አድሮ ዕውቀትን የሚገልጽ እርሱ ነው ይላል። አሁን ለዚህም ቃል ንጽጽሩን ከ80 አሐዱ መጽሐፍ ቅዱስ ዘሌዋውያን ምዕራፍ 26 ቁጥር 11 ላይ ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም፣ በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ ይላል። ወገኖቼ፣ አባቶቻችን ምንኛ የበረቱ የእምነት ሰዎች እንደነበሩ ካስቀመጡልን የሕይወት ምስክርነታቸው እንዲህ እንዲህ አይነትን ቃል ስትሰሙ ምን ያህል ሕይወትን እንደሚያጽናና ልብ ብላችሁ። እንዲሁ ትንቢተ ኤርምያስ ምዕራፍ 32 ከቁጥር 38 እስከ 40 እንዲህ ይላል። እነሆ በቁጣዬና በመዓቴ በታላቅም መቅሰፍቴ እነርሱን ካሳደድኩባት አገር ሁሉ እሰበስባቸዋለሁ፣ ወደዚህም ስፍራ እመልሳቸዋለሁ፣ ተዘልለውም እንዲኖሩ አደርጋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ለእርሱም ከእነርሱም በኋላ ለልጆቻቸው መልካም እንዲሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። ለእነርሱም ከማደርገው በጎነት አልመለስም ይላል። እግዚአብሔር ይመስገን ይህንን ቃል ለነገረን ለቸሩ መድኃኔዓለም። ሁለተኛ ቆሮንቶስ እንዲሁ ምዕራፍ 6 ከቁጥር 16 እስከ 18 እንዲህ ይለናል። የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ከመካከላቸውም ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጅና ሴት ልጅ ትሆናላችሁ። አዎ ወገኖቼ፣ እንግዲህ ከክፉ ራቁ፣ ከአመፀኞች ራቁ፣ እግዚአብሔርን ከካዱ ራቁ፣ ከዲያብሎስ ተገዢዎች ራቁ፣ ክፋትን ጧት ማታ ከሚዘሩ ራቁ። ቃላቸውን አይደለም እኛ የምንለው፣ ምግባራቸውን እያያችሁ የሚሰሩትን ክፋት ሁሉ እያያችሁ ከእነዚህ ጋር አትመሳሰሉ፣ ውጡ፣ ተለዩ ነው የሚለው እግዚአብሔር። አያችሁ፣ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ነው ይሄ እግዚአብሔር ቃል። እንግዲህ እኛ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች በቤተ ክርስቲያናችን ላይ እየተሰራ ያለውን ግፍ፣ በደልና ኃጢአት፣ የማፍረስ ሥራ ከፖለቲካውም ከዓለም አቀፍ ግፈኞች የዲያብሎስ ተጠሪዎችም ከሁሉም ጋር ከዚህም በኢትዮጵያ በሀገራችን ካለው የጥፋት ኃይል ጋር ሁሉ ተባብረው የእምነታችንን ቤት ያፈረሱትን ሁሉ እያያችሁ እየተመለከታችሁ ነው። በከፍተኛ የቅጣት ማዕበል ውስጥ እየተናጠች ነው ሀገራችን ያለችው። የመፍረስ ጊዜ ነው። ለሁሉም ጊዜ ያለው ብሎ የለም ንጉሥ ሰለሞን። አሁን የመፍረስ ጊዜ ነው። የመድቀቅ ጊዜ ነው። የፍርድ ጊዜ ነው። አመፀኞችን እግዚአብሔር ጠራርጎ ቤቱን የሚያጸዳበት ጊዜ ነው።
ዓለምንም የሚጎበኝበትና በፍርድ አካቶ ለቅኖች፣ ለየዋሆች፣ ለትሁቶች፣ ለሚወዳቸው፣ ላከበራቸው ሕዝቦቹ፣ ለወገኖቹ የሚያስረክብበት ጊዜ ነው። ይህ ይሆን ዘንድ ግድ ነው ወገኖቼ። በዚህ ትርምስ ውስጥ፣ በዚህ ማዕበል ውስጥ ረሃብ እንዴት እንደነገሰ እዩ። ጥፋት እንዴት እንደነገሰ እዩ። ሰው በጠራራ ፀሐይ ንብረቱን፣ ቤቱን፣ ሀብቱን ሁሉ በአንድ ደቂቃ ፈርሶ ሲያጣ ስትመለከቱ ምን አይነት የከፋ ዘመን ውስጥ እንደገባን እዩ። በአካል ዲያብሎስ ራሱ ጥፋቱን ሁሉ እንደሚፈጽም አለከልካይ እንደሚንቀሳቀስ እያያችሁ ነው። ዓለም በምጥ ውስጥ ናት። ጠፋን፣ እንደ ጴጥሮስ ጠፋን። ውሃውን፣ ወጀቡን፣ በዓለም ላይ ያለውን ትርምስ፣ ግጭቱን፣ ፍጭቱን፣ እልቂቱን አንድም ስለ ሕዝብ የሚጨንቀው የሚገደው መንግስት በዓለም ላይ የሌለ መሆኑን፣ ሁሉም ሕዝብ ከዕቃ ያልተለየ ቁስ ተደርጎ እንደተቆጠረ ይህን ሁሉ እያያችሁ ነው። በእግዚአብሔር ጸንታችሁ መቆም ይገባችኋል። የተሰጣችሁን ቃል ኪዳን አጽንታችሁ በልባችሁ መያዝ ይገባችኋል። ዛሬ ያጣችሁት ነገር ሁሉ ቢኖር እንኳ ነገ እግዚአብሔር ሞልቶ አትረፍርፎ እንደሚሰጣችሁ ልታውቁ ይገባል። በእምነት ጸንታችሁ ልትቆሙ ይገባል። በእኛ ቤተሰብ ውስጥ ያላችሁ ቅን፣ የዋህ፣ ትሁት ሕዝቦቻችን ጸንታችሁ የቆማችሁ ሁሉ እናንተን ነው እየመከርን ያለ ነው እንጂ እኛ ውስጥ ተሰግስገው የክፋት ስራን የሚሰሩ ፍቅር የሌላቸው እርስ በርስ ለማጋጨት ተልእኮ ተቀብለው የፍጅት ስራን ለመፈጸም ብዙ ጽዋ ማህበሮቻችን ውስጥ፣ ብዙ መማክርቶቻችን ውስጥ፣ ብዙ ቤተሰቦቻችን ውስጥ የክፋትን ስራ እየተጠና ከጠላት ኃይል ከጠላት መንደር ተልእኮ እየወሰዱ ለገንዘብ ለንዋይ ፍቅር ሲሉ ክፉ ስራን የሚሰሩ በመሃላችሁ አሉ፣ እናውቃቸዋለን። ግን ሰዓታቸው ደርሷል። ሁሉም ከነ ቤተሰቦቻቸው ከነ ክፉ ስራቸው ለእሳት ይጣላሉ። ዛሬም ደግሜ ነው የምነግራችሁ፣ አንዳች የሚያመልጥ የለም። ቀደም ከዚህ በፊት ከውስጣችን ውጡ ብለን መክረናል። ምክንያቱም ያው እንደምታውቁት ስጋውያን ስጋውያን ናቸው። እምነት የሌላቸው እምነት የላቸውም። ዘረኞች ዘረኞች ናቸው። ሰውን በዘሩ ስለሆነ የሚያዩት የዘር አይን ነው ያላቸው። ጨካኞችም ጨካኞች ናቸው፣ የዲያብሎስ አገልጋዮች ስለሆኑ። የእግዚአብሔርን ቃል በድፍረት ደግሞ እንዳሻቸው የሚመነዝሩ ነጋዴዎች አሉ። የእግዚአብሔርን ቃል ለሽቅጣ ለንግድ ያዋሉ። እንዲሁ በፊት ለፊት ደግሞ በጭካኔ ቤተ ክርስቲያንን እንንዳለን ብለው ተሰልፎ ያሉ አሉ። ብዙ ናቸው። ከጸጉራችን የበዛ ነው። የኛ ቤተ ክርስቲያን የኛ እምነት ጠላቶች እጅግ ብዙ ናቸው። ዛሬ ቤተ ክርስቲያናችንን አናቷ ላይ ተቀምጠው እንዳሻቸው በሀብቷ፣ በገንዘቧ፣ በቁሷ፣ በሁሉም የሚያዙት የሚናዝዙት ሙሉ በሙሉ የመንግስት ተጠሪ የሆኑ፣ አገልግሎታቸው ለመንግስት የሆነ፣ ለፖለቲካው የሆነ፣ በሌላው ጊዜያቸው ደግሞ ንግድን የሚያካሂዱ የሚነግዱ፣ ህዝቡን ከቁስ ለይተው የማያዩ፣ የገቢ ምንጫቸው አድርገው የሚቆጥሩ፣ ከዚህ የተለየ በመንግስት የሚሰጣቸውን ደግሞ ተልእኮ ህዝቡ ላይ ወስደው የሚጭኑ፣ በማታለላቸው በማጭበርበራቸው በክፉ ስራቸውም ደግሞ የሚመጻደቁ፣ አልፈው ተርፈው ደግሞ እኛን የሚያሳድዱ፣ እውነታቸውን ስንገልጽባቸው እውነተኛ ገጽታቸውን ለህዝብ ስናሳይ እግዚአብሔር የነገረንን ደግሞ እውነት ሁሉ ለህዝብ ስንገልጽ ለመላው ዓለምም ስንገልጽ ምናቸውንም ሳንነካ እንደ ጠላት ቆጥረው ዘመቻ ወስደው እኛ ላይ ዘምታሉ፣ እኛ ላይ ክፉ ስራን ሁሉ ይፈጽማሉ። እንደ ጀብዱ እንደ ትክክል ስራ ደግሞ በየአደባባዩ ላይ ቆመው በየፑልፑቲ ላይ ቆመው በመድረኩ ሁሉ ያፋቸው ገና ሀ ብለው ለንግግራቸው ማሟሻ የሚያደርጉት እኛን የኢትዮጵያ ዓለም ብርሃን ቤተሰቦችን ነው። ምን እንላለን ወገኖቼ? እግዚአብሔር አጽንቶ ያቆመን ቸሩ መድኃኔ ዓለም የተመሰገነ ይሁንና ይኸው እስካሁን አለን። ነገ ግን አሸንፈን እንወጣለን። እነሱን አናያቸውም። እኛ ግን በእግዚአብሔር ኃይል ወደ መልካሚቱ ዘመን እንሸጋገራለን። በእምነታችሁ አሸንፋችሁ ቁሙ። የምንመክራችሁ ይሄንን ነው ወገኖቼ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ደግሞ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን፣ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን፣ ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። አዎ፣ ሌላ ምንም መፍትሄ ስለሌለ መዳኛችን ይሄ ብቻ ስለሆነ ተስፋችን ይሄ ብቻ ስለሆነ የእግዚአብሔርን ቃል ተጠንቅቀን መጠበቅ ይገባናል። ምዕራፍ 3 ቁጥር 9 እዛው ከሃይማኖት አበው ላይ እንዲህ የሚል ቃልን ደግሞ እናገኛለን። ሰይጣን በሚሄድበት ሁሉ እንድንለይ ያደረገን እርሱ ነው። ነፍሳችን ከኃጢአት የሚለይ የሚያነጻ እርሱ ነው። ሁላችን የምናምንበት እርሱ ከዘመናት ሁሉ በፊት የነበረ አምላክ ነው ይለናል። ወገኖቼ እግዚአብሔር ፍቅር የፍቅር የቸርነቱን ሥራ የት ርቀት ድረስ እኛን በአምሳሉ የፈጠረንን እንደሚወስደን ያረጋገጠልን ቃልም ነው። ቆላስያስ 1 ምዕራፍ 1 ቁጥር 13 ላይ ደግሞ እንዲህ ይላል፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። እንደገናም አንደኛ ጴጥሮስ 2:25 ላይ በመገረፉ ቁስል ተፈወሳችሁ፣ ወደ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። አሁንም አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ቁጥር 1 ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውንም በዓይኖቻችንም ያየነውን የተመለከትነውንም እጆቻችንን የዳሰሱትን እናወራለን። እንግዲህ ሐዋርያ ዮሐንስ የሰጠውን ምስክርነት ነው። አሁንም እንደዚሁ ሃይማኖተ አበው ምዕራፍ 10 ላይ እርሱ ቅድመ ዓለም ከነበረ ከአብ ጋር ለዘላለም ጸንቶ የሚኖር ነው። ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ስለዚሁ ቃል በንጽጽር ከእጄም ማንም አይነጥቃቸውም፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ማንም ሊነጥቃቸው አይችልም፣ እኔና አብ አንድ ነን። እያችሁ የኢትዮጵያ ዓለም ብርሃን ትምክህታችን ይሄ ነው። ማንም ከእግዚአብሔር ጉያ የሚያስወጣን የለም። በራሳችን ፈቃድ ዘለን ካልወጣን በስተቀር በራሳችን ክደነው ያየነውን የፍቅሩን ስራ ንቀን መዳናችንን ጥለን በራሳችን ካልጠፋን በስተቀር ከእግዚአብሔር ጉያ ጠላት ጎትቶ የሚያወጣበት ጉልበት የለውም። እኛው ልባችንን ከፍተን ከሰጠነው ከእምነታችን ስንጎል በተለያዩ ማስፈራሪያው፣ ተለያዩ ፈታኝ ነገሮች እነዚህም በደነቀረበት በዛ የምንሸነፍ ከሆነ አዎ፣ ግን እግዚአብሔር በጸና መሰረት ላይ ያቆመን ስለሆነ ታምነን መቆም ይገባናል። እሱም አሳልፎ የሚሰጥ አምላክ አይደለም። ምዕራፍ 11 ሃይማኖተ አበው ደግሞ እንደዚሁ እንዲህ ይላል። እርሱ ከምትናደድ ሕሊና የተነሳ ስህተት ባመጣው መባከንና አእምሮ በማጣት ዓለም በፍዳ ተይዛ ሲጎዳ ባየው ጊዜ ባሕርየ ሰብን ሊያድን ወዶ በሰማያት ካሉ መላእክት ተሰውሮ በድንግል ማኅፀን ተወሰነ ይለናል።
ለንጽጽር ዘጸአት ምዕራፍ 3 ቁጥር 7 ላይ እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቀዋለሁ። የሐዋርያት ሥራ ምዕራፍ 7 ቁጥር 34 ደግሞ እንዲህ ይላል፣ በግብፅ ያሉትን የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድሁ። እንግዲህ እስራኤላውያንን እንዴት እንዳዳነ እግዚአብሔር ምስክርነትን የሰጠበት ቃል ነው። ዛሬም እኛን ያድናል ወገኖች። ዛሬም ቸሩ መድኃኔዓለም እኛን ወገኖቹን፣ ሕዝቦቹን ዋጋ የከፈለባቸውን ያድናል፣ ይታደገናል። አሁንም ወርዷል፣ ለፍርድም መጥቷል። ዓለም እየበራየች ነው፣ ጀምራለች፣ ትፈጸማለች፣ ትጸዳለች፣ ለእግዚአብሔር ቤተሰቦች ተላልፋ ትሰጣለች። ጻድቃን ደግሞ ምድርን ይወርሳሉ። ወደድክም ጠላህም የጠላት ወገን ይሁን ሁሉ ትቢያ ትሆናለህ። ይሄ ግድ ነው። ምዕራፍ 3 ቁጥር 12 ላይ ከዛው ከሃይማኖት አበው ወደ እርሱ አቀረበን፣ ክፉ ሕሊናችንን ሁሉ አራቀ፣ አጋንንትን እንዳያውቁ አደረጋቸው ይላል። ለዚህ ቃል ንጽጽር ደግሞ ዮሐንስ ወንጌል 14 ቁጥር 6 ላይ ወይም ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ። ልብ በሉ እንግዲህ እኔ መንገድና እውነት ሕይወትም ነኝ። ሌላ እውነት የለም። መንገድም ይኸው ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አዎ፣ እውነትን ሳይረዳ የእግዚአብሔርን ፈቃድ ሳያውቅ ቸሩ መድኃኔዓለም የከፈለውን ዋጋ ጠንቅቆ ሳይረዳ መዳን ምን እንደሆነ ከዚህ ዓለም የጨለማ ዓለም መላቀቅ የዘላለምን ሕይወት ማግኘት የሚቻለው እንዴት እንደሆነ ሚስጥሩንም ሳይረዳ ሳያውቅ እንዲሁ ዝም ብሎ አሁን ብዙ እንደምታዩት ክርስቲያን ነኝ ክርስቲያን ነኝ ምንድን ነው ክርስትና ማለት ምንድን ነው የሚለውን መልስ ብትጠይቁት የማይሰጥ ሰው ዝም ብሎ የሚነዳ ሰው በእውነቱ የተጎዳ ማለት ነው። በቃ የተጎዳ ሰው ነው። ሊያድኑትም ችግር ነው። አስቀድሞ አውቃለሁ ብሎ ራሱን ክርስቲያን ነኝ ብሎ የቆመ ነው። አውቃለሁ ብሎ በጠፋበትም መንገድ ላይ ቆሞ እኔ ክርስቲያን ነኝ ይላል። አሁን መናፍቃንን ማዳን ትችላላችሁ? አትችሉም። ምክንያቱም በቃ እኛ ነን አዋቂዎች፣ እኛ ይሄ ነው መንገዱ ብለው በዛ ላይ ተተክለው በዛው በጨለማው እየተንደረደሩ ናቸው። ካቶሊኩም እንደዛው ነው። ሌላውም ሁሉ እንደዛ ነው። ከዛም ውጭ የሆኑት እስላሙም በሉት ምንም በሉት ሺህ አይነት እምነቶች አሉ። እነዚህ ሁሉ ስትሏቸው አንድ ናቸው፣ ግን እኛ ነን ትክክል ባዮች ናቸው። ወደ እኛ እምነት ስትመጡ ግን፣ ወደ ተዋህዶ ኦርቶዶክስ ስትመጡ ግን እነዚህ የጠቀስኩላችሁ ሁሉ ሌሎቹም ሁሉ በሺ የሚቆጠሩት ሁሉ ጠላት አድርገው የሚቆሙት ማንን ነው? ተዋህዶ ኦርቶዶክስ እምነት ነው። ለምን? ራሳቸው ተዋህዶ ኦርቶዶክስ ነን የሚሉ በዓለም ላይ ያሉ በግሪክ በተለያየ ሀገር ውስጥ ሁሉ ያሉት ሁሉ ለኢትዮጵያ ተዋህዶ ኦርቶዶክስ እምነት ተጻራሪ ሆነው ነው የሚቆሙት። ፖለቲካውም ተጻራሪ ሆኖ ነው የቆሙ። ሃይማኖተኛ ነን የሚለውም ተጻራሪ ሆኖ ነው የቆመው። ሁሉ ይቺን ሃይማኖት ሊያጠፋ ነው የቆመው። ይቺን ሃይማኖት የተሸከመውን ሕዝብ እናጠፋለን ብለው ይኸው ዓይናችሁ ያያል፣ ጆሮአችሁ ይሰማል። የምትዳስሱት እውነት ነው። ዛሬ ሌላ ምስክር አያስፈልግ። የተጨበጠ እውነት ነው። የዛሬ 18 ዓመት ስንነግራችሁ የነበረው ዛሬ ነፍስ ዘርቶ በአካል የምታዩት ነው። ዘመቻው ሁሉ ዓለም ሁሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው፣ በምዕመኗ ላይ ነው። ጠንክሮ ጸንቶ በቆመው ሕዝብ ላይ ነው። ባለተስፋይቱን እምነት፣ ባለተስፋይቱን ኢትዮጵያ፣ ባለ ምልክቷንና ባለ ቃል ኪዳኗን ኢትዮጵያ እጅግ ጠልተው የቆሙ ናቸው። እንደኛ እንደ እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች አምጣ ተዋሕዶ ኦርቶዶክስ እምነት የወለደቻቸው ሁሉ አምነው የቆሙትን ጸንተው የቆሙበትን ቃል ኪዳን ልብ በሉ። ከአባቶቻችን ከቅድመ አያቶቻችን ከመንጅላቶቻችን ሲወርድ ሲዋረድ ተዋርሶ የመጣውን የእውነት ቃል ኪዳን ጨብጠው የቆሙትን ዛሬም ያሉትን በዚህ አስገራሚ ዘመን ውስጥ ሁሉ ጸንተው የቆሙትን እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን ያሳድዳሉ። አንድ ሆነው መላው ዓለም አንድ ሆኖ ለምን? እውነት እዚህ ናታ ያለችው። እውነቷ እዚህ ናት። እግዚአብሔርም ያለው ከዚህ ከእውነቷ ጋር ነው። አሸናፊም የሚሆኑት እነዚህ ጥቂት ህዝቦች ናቸው። ስለዚህ በዚህ ስፍራ ላይ የቆማችሁ፣ በዚህ እውነት ላይ የቆማችሁ፣ በዚህ የብርሃን መንገድ ላይ የጸናችሁ ወገኖቼ ሁሉ አሸናፊዎች ናችሁ። ጩኸቱን አትስሙ። ሐዋርያው ጴጥሮስ እኮ በውሃው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲራመድ አየና ጌታ ሆይ እኔም በዛ ላይ ልምጣ አለ። ና እኔን እያየህ ና አለ። እኔን እያየህ ና። እሺ አለ። መራመድ ጀመረ። ዓይኑን ከጌታችን መድኃኒታችን ኢየሱስ ክርስቶስ ከቸሩ መድኃኔዓለም ላይ አልነቀለም። ሄደ፣ ተራመደ። በኋላ ነፋሱ፣ አውሎ ነፋሱ ምኑ ውሃውን እያነሳ ሲያጮኸው እያለ ሲጮህበት ደነገጠና ወደ ምድርም ሲያይ ውሃ ነው እየረገጠ ያለው። ወደ ጎንም ሲያይ ውሃው ማዕበሉ ይጮሃል፣ በዚህ ይንቀሳቀሳል። ውሃ ላይ ነው እንዴ? እሱ መሃል ነው እንዴ ያለሁት? እንዴ ሊውጠኝ ነው እንዴ እያለ አሁን ዓይኑን ነቅሎ ውሃውን ያማትራል። ማዕበሉን ያያል፣ ምኑን ያያል። ያኔ መስመጥ ጀመረ። ከዛ ሲያየው እግሩም ወደ ውሃ ውስጥ መግባት ጀመረ። ደነገጠ። ጠፋው ጌታ ሆይ አለ። ልክ መጥፋቱን ሲያውቅ ወደ ጌታ ቀና ሲል አይዞ ና እኔን እያየህ ና። አያችሁ። ከዛ መልሶ እሱም መመልከት ሲጀምር ደህና ሆኖ መራመድ ቀጠለ። እኛም እግዚአብሔርን የነገረንን ቃል አጽንተን በልባችን ይዘን የተነገረንን እውነት ጨብጠን አባቶቻችን እየጸኑበት ያለፉበትን እውነት ጨብጠን ተዋሕዶ ኦርቶዶክስ እምነታችንን ይዘን ዛሬ የተሰጠንን የቃል ኪዳን ቃል ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ናት ትሆናለችም። ኢትዮጵያ ርስተ ድንግል ናት፣ የድንግል ርስት ናት። ኢትዮጵያ ዓለም ብርሃን ናት። ኢትዮጵያ ዓለም ገዢ ናት። ይሄ የሚሻር ቃል አይደለም፣ የሚቀር አይደለም፣ የሚፈጸም ነው። ይህንን መጨበጥ የምትችሉትና የጨበጣችሁት ደግሞ በእምነት ነው፣ እግዚአብሔር በሰጣችሁ የተስፋ ቃል ነው። ከዚህ ውጭ ሆንክ በሙሉ ያሻህን ሺህ መንገድ ሂድ፣ የምታመጣው ለውጥ የለም። ምንም የምትጨምረው የለም። ትጠፋለህ፣ ትጠረጋለህ። ወገኖች ልብ ብላችሁ አስተውሉ። ዛሬ በኢትዮጵያ ያለውን እውነት እስቲ እዩት። መንግስትን እዩት እስቲ። መከር ነው ነገር ነው። ትጠፋላችሁ። በዘረኝነት የምትሄዱት አካሄድ ያጠፋችኋል። የሰውን ሕይወት በከንቱ ማጥፋታችሁ ያጠፋችኋል። ክፉ አሰራር ያጠፋችኋል። የዓለም መንግስታት ዛሬ ለእናንተ ድጋፍ የሚሆኗችሁ መንግስታት ሁሉ የጥፋት ተልእኮ ይዛችሁ ምሰሩት ስራ ሁሉ ያጠፋችኋል። ንስሐ ገብታችሁ ራሳችሁን አስተካክላችሁ ከዚች ቤተ ክርስቲያን ላይ እጃችሁን ሁሉ አንስታችሁ ክፉ አሰራራችሁን ሁሉ ከላዩ ላይ አንስታችሁ ንስሐ ገብተህ ነፍስህን አድን። ከእግዚአብሔር ጋር እየተጋጫችሁ ትደቃላችሁ፣ ትጠፋላችሁ እንጂ አትድኑም። እምንነግራችሁ እግዚአብሔር የነገረንን ነው። እባካችሁ ስሙ፣ አስተውሉ፣ ፍርዱን እዩት። ይህም ፍርድ መለወጥ የሚቻለው በእግዚአብሔር እጅ ወድቆ ይቅርታ ጠይቆ እምባን አፍስሶ ማረም ብሎ ሰው ወድቆ ነው የሚድነው። ፋታ ኢዜማ ምንድን ነው ያደረገው? የሰባ ነፍሳትን ሕይወት ያጠፋ በላይ ሰብ ምን አደረገ? እነዚህ ምን አደረጉ? በቅጣት ውስጥ እንኳ እያሉ በፍርድ ውስጥ እንኳ እያሉ ይቅርታን ጠየቁ። እግዚአብሔርም ማራቸው። መከርን፣ ዘከርን። እንደ ጠላት እኛን ከምታሳድዱ፣ እንደ ክፉ አዋጅ ነጋሪ እኛን ከምታዩ እውነትን ደረቋን እውነት ተቀብላችሁ ራሳችሁን ማዳን ሲገባችሁ ዛሬ ህዝቡ ላይ አመዘራችሁ፣ ቁሳቁስ ስለኮለኮላችሁ መንገድ ምን ይሄን ገነባው፣ ይሄንን ሰራው፣ ይሄንን ምን ይሰራል? የሰው ህይወት እኮ አይደለም እየገነባችሁ ያላችሁት። የእግዚአብሔር አንድ ድሃን መጉዳት ማለት በብርቱ ዋጋ ያስከፍላል።
ስንቱ በእናንተ መንግስትነት፣ በእናንተ አሰራር፣ በእናንተ ክፉ ስራ ስንቱ ሕይወቱን አጣ፣ ስንቱ ተራበ፣ ስንቱ ወደቀ፣ ስንቱ ደቀቀ። እንደ ማንኛውም ሰው በ9 ወር ነው የተወለዳችሁት። ሰው ናችሁ። የተለየ ፍጡር አይደላችሁ። ያው እግዚአብሔር በአምሳሉ የሰራችሁ ናችሁ። ይህን ክፉ ስራችሁን ትታችሁ ንስሐ ግቡ፣ ተመለሱ። ፍርዱ ከባድ ነው። ከጥፋቱ አታመልጡም፣ ከፍርዱ አታመልጡም ብለን መከርን ወገኖቼ። ለዓለም መንግስታት ሁሉ ነገርን፣ የተቆረጠውን ፍርድ ነገርን። ሰው ደንግጦ ወደ ፈጣሪ ጉያ አይመለስም እንዴ? መመለስ ይገባው ነበር፣ ግን ማንም የሚሰማን የለም። እንግዲህ ምን እንላለን? ልብ በሉ፣ የእግዚአብሔርን ፈቃድ ማወቅ ከሁሉ በላይ ያድናል፣ ሐሳብን እግብ ያደርሳል። እግዚአብሔር ፈቃዱ ምን እንደሆነ ነግረናል። ዓለም ከእንግዲህ ወዲህ ሌላ መንግስት አቆማለሁ፣ በኢትዮጵያም አይቆምም፣ በዓለምም የሚሆን ነገር የለም እየደቀቁ ከማለቅ ውጭ። ዓለምም ሰላሟን የምታገኘው ኢትዮጵያም ሰላሟን የምታገኘው የኢትዮጵያ ዓለም ብርሃናዊ መንግስት እግዚአብሔር ያጸናው መንግስት ቦታዋን ሲረከብ ብቻና ብቻ ነው። በቃ ለዚህ መንግስት ለመጣው ብርሃናዊ መንግስት እግዚአብሔር ላጸናው መንግስት እንቅፋት የሚሆን ሁሉ ኃይል ማንም ሆንክ ማንም ትወገዳለህ። ምንም ሆንክ ምንም እግዚአብሔርን አታሎ ማለፍ ይቻላል? አይቻልም። ስራውን የሚሰሩት ማን ናቸው? ሁሉም ሊቃነ መላእክቶች ናቸው። ጠላትም ወዶ አይደለም የገነባውን የሚያፈርሰው ተይዞ ማጅራቱ ተይዞ በግድ ያፈራርሳታል። የሰራትን የገነባትን ሁሉ የክፋት ስራውን ሁሉ የምትታመኑበት በተለይ የጥፋት መንግስታት ሁሉ ዛሬ በመላው ዓለም ያላችሁ ሁሉ ሁሉ ይፈርሳል። እናንተም ትፈርሳላችሁ፣ ያም የሰራችሁት ይፈርሳል፣ የተሸከማችሁት ይፈርሳል። አንዱ አንደኛውን አንድ ጠንካራ እስቲ ውሾች ሲጣሉ ይዋቸው። ሲጣሉ እርስ በርስ ወይም በስጋ ይሆናል ወይም በሆነ ባገኙት ነገር ላይ መርኩቻ ይጀመራል። የኔ ነው የኔ ነው በሚል ነው እንግዲህ ጠንካራና ጉልበት ያለው ደከም ያለውን ያሸንፋል። በሌላም ያለው እንደዚሁ ሌላውን አሸንፎ እዚህ ሲመጣ ደግሞ ይሄኛው ደግሞ ሊያሸንፈው ይችላል። ይሄ የምታዩት የዓለም እርኩቻ፣ እርስ በርስ ጦርነት፣ ፍጅት፣ እልቂት ሁሉ ለእኔ ከሚለው ስሜት ተነስተው መንግስታቶች የየራሳቸውን አጀንዳ እንፈጽማለን ብሎ በሚያደርጉት ነገር ነው ይሄ ሁሉ የሚከናወነው። ይሄ ሁሉ ቅኝት ደግሞ የማን ነው? የዲያብሎስ። ዞሮ ዞሮ ለማን ነው የሚያገለግሉት? ለዲያብሎስ። ፈቃዳቸው ሁሉ ለማን ነው? ለሱ መታዘዝ። ይሄ ሁሉ ባለም የምትሰሙት ሁሉ መተላለቅ በሱ የተቃኘ። ስለዚህ ከዚህ ወጥታችሁ ነፃ ሆናችሁ መጓዝ ስትፈልጉ እግዚአብሔርን በልባችሁ ይዛችሁ እውነትን ጨብጣችሁ ምን አለ እግዚአብሔር? ምንድነው ፈቃዱ? ያዘዘው ምንድነው? ለዚህ ዘመንስ ምንድነው ሐሳቡ? ምን ሊያረግ አቅዷል? ምን ሊያረግ አስቧል? እኔ ለፈቃዱ የማገለግለው ነኝ? እኔ የምታዘዘው ነኝ? ወይስ የሐሳቡ የፈቃዱ ተጻርሬ ነው የቆምኩት? ለምን እጠፋለሁ? ለምን በንስሐ አልመለስም? ለምን ራሴን አላስተካክልም? እግዚአብሔር ለእኔ በጎ ነው እንጂ የሚያስበው ክፉ አያስብም። ስለዚህ ያጠፋሁትም ካለ ጥፋቴን ማስተካከል አለብኝ፣ በዚህ ነው መሄድ ያለብኝ ብሎ ሰው ራሱን ካረመ እግዚአብሔርም አይለየውም፣ ምሪትም ይሰጠዋል፣ ወደ ብርሃንም ያሳየዋል፣ ወደዛም ይቃናል። ስለዚህ የእግዚአብሔርን ሐሳብ ሳትጋጩ የእግዚአብሔርን ፈቃድ ተረድታችሁ የምትንቀሳቀሱ ከሆነ ማንኛውም የትኛውም ሕዝብ ግለሰብም ሆነ ሕዝብ ወደ እግዚአብሔር ጠይቆ ፈቃዱን አውቆ ንስሐ ገብቶ ተጸጽቶ ከተመለሰ መንገዱ ብርሃን ሆኖ ይቃናለታል። ከዚህ ውጪ የሆነች ነገር ሁሉ ግን ከንቱ ናት። ዲያብሎስም ያው ፍርዱን ተቀብሎ ሊጠፋ እየተንደረደረ ነው። የመጨረሻው ቅጣቱን ሊያገኝ ነው። የእሱ ተጠዋሪ የሆናችሁ በሙሉ ደግሞ አብራችሁ የምትሄዱ ናችሁ። በኢትዮጵያም ያላችሁ ደግሞ ወደ ትንሣኤው ለመሸጋገር ከፈለጋችሁ እኛ ይኸው እየመከርናችሁ ነው ያለነው። ከዚህ ምክር ውጭ ከሄዳችሁ አትደርሱም። ባጭር ነው የምነግራችሁ፣ አትደርሱም። ምክሩን ከሰማችሁ በምክሩ ከሄዳችሁ ከተጠቀማችሁበት ትደርሳላችሁ።
ምን አስጨነቃችሁ? ብር ክፈሉበት አልተባላችሁ፣ ሀብት ስፈሩ አልተባላችሁ፣ ወርቅ መዝኑ አልተባላችሁ። ፈቃደ እግዚአብሔርን ስሙ፣ አዳምጡ፣ በዛ ላይ ተጓዙ። እግዚአብሔር ወስኗል። ተዋሕዶ ኦርቶዶክስ እምነትን ኢትዮጵያዊነትን ያነግሳል። በቃ የሚያቆመውን መንግስት መርጦ አጽንቷል። ወደ ፈቅደ ከተገዛ ታመልጣለህ፣ ትድናለህ። አይ ብለህ በትዕቢት በዚሁ ቀጥላለሁ ካልክ ደግሞ አንተ ትጠፋለህ። የእግዚአብሔር ቃልና ውሳኔ ግን ተግባራዊ ይሆናል። ማንም አያስቆመውም። ማንም አያስቆመውም። የነ ሰናክሬምም ጦር ጸንቶ አልቆመም። የነ ሂትለር ምኞት ተግባራዊ አልሆነም። የብዙ መንግስታት ያለፉ መንግስታት ህይወት ሁሉ ወደ ትቢያ ያለፉት ሁሉ እንደዛ ሲመኩ የነበሩት እነ ናቡከደነጾር የ120 ሀገር ገዢዎች፣ የስንት መቶ ሀገር ገዢዎች ሁሉም እንደ ምኞታቸው ኖሮ ጦሮጡ ተከተመ። በቃ አለቀ። ታሪክ ሆኑ። ታሪክ አልሆኑ። ምን በቃ እኮ ይኸው። ዛሬ የተለየ የምትፈጥሩት ነገር አለ? የለም። በቃ ይኸው እግዚአብሔር የወሰነውን ነገር ናችሁ። ማስተዋል የእናንተ ፋንታ ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ብሎ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ይህንን እውነት ነግሮናል። ማንም ቢንቀው ባይንቀው ከዚህ ውጪ እውነት የለም፣ ከዚህ ውጪ መንገድ የለም፣ ከዚህ ውጪ መዳን የለም። ኤፌሶን 2 ምዕራፍ 2 ቁጥር 17 ላይ ደግሞ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። አዎ ስንት ዘመን አሳለፍን ይህንን እውነት ከሰማን። ምዕራፍ 3 ቁጥር 13 ላይ ደግሞ እንደዚሁ ከሃይማኖት አበው የማይመረመር የማይለወጥ ቃል የሚለወጥ ስጋን ተዋሃደ። አያችሁ፣ የማይመረመር የማይለወጥ ቃል ቸሩ መድኃኔ ዓለም ራሱ ማለት ነው። የሚለወጥ ስጋን እኛ የለበስነውን ስጋ ተዋሃደ። መለወጥ ይስማማው የነበረን ስጋን ይሄ የሚበሰብሰው የእኛን ስጋን የማይለወጥ አደረገው። አዎ የዘላለምን ሕይወት ሰጠ ለሚያምኑት ለተቀበሉት። ስለዚህም በተዋሃደው በመዋቲ አዳም ስጋ ተገለጠ። የማይለወጥ ባህሪ ያለው ቃል የሚለወጥ ባህሪ ባለው ስጋ ሞተ። በፍዳ የተያዙትን በዕዳ የተያዙትን በወንጌል አዳናቸው፣ በቃሉ አዳናቸው። ይህ ነው እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን አለ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ደግሞ እንዲህ ይለናል፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። አያችሁ፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ ቸሩ መድኃኔዓለም በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ሕያው ያደረገን ቸሩ መድኃኔዓለም ነው። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8 እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። አዎ ቸሩ መድኃኔዓለም ላይ የደረሰውን ነው እንግዲህ የከፈለውን ክፍያ ነው የሚነግረን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ ደግሞ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። አዎ እነዚህ በእምነት ይጠብቁ የነበሩትን ነቢያቶችን የቀደሙትን ሁሉ ከሲኦል አወጣቸው ማለት ነው። 8 ነፍስ በውሃ የዳነበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። አያችሁ፣ አልታዘዙም ነበረ። ያ ምሳሌ ነው። ሌላውን ዓለም አጥፍቶ እነዛን እንዴት እንዳዳነ።
ምዕራፍ 3 ቁጥር 14 አሁንም ሃይማኖተ አበው ላይ እውነተኛ ትእዛዙን ሰጣቸው። ይኸውም የጌትነቱን ነገር የምትናገር የወንጌል ቃል ነው። አዎ ዛሬ ጠላት የሚቆርጠው፣ የሚሸርፈው፣ የሚሸራርፈው ቃል የእግዚአብሔርን ቃል ሙሉውን አሟልቶ አዲሱ ብሉይን ከአዲስ አዋህዶ 80 አሐዱን ሰጠን። ዛሬ ሸራርፈው ደግሞ 66 ብለው ይኸው የራሳቸውን እድል እንዲሸራረፍ ያደረጉ ህዝቦች ያው በቃሉ ላይ ብዙ ምንዝርና ተፈጽሟል ወገኖች። ከሰውም የሰይጣንን ቁራኝነት አጠፋ። በጌታችን ሞት ሕይወትን እናገኝ ዘንድ ካለማወቅም ዕውቀትን ገንዘብ እናደርግ ዘንድ በማታልፍ መንግሥተ ሰማያት ለመኖር ከንዋመ ሀኬት እንንቃ ይለናል ቃሉ። ማቴዎስ ምዕራፍ 6 ከቁጥር 6 እስከ 13 እንዲህ ይላል። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ነውና ኃይልም ክብርም ለዘላለሙ አሜን ብላችሁ ይህን ጸልዩ አለ። እንግዲህ ተደግሞ ተደግሞ የተነገረን ነው። እኛም እውነተኞች ሕዝቦች በጸሎታችን ጊዜ በግንባር ቀደምትነት ይህንን ቃል ነው የምናነሳው። ብዙ ምስጢሮችን የያዘ ቃል ነው። አጭር ይመስላችኋል። በውስጡ ስተነትኑት ብዙ እንድምታ ያለው ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔርን ቁጣ በእርሱ ላይ ይኖራል። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ነው ይህንን የሚነግረን። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አያችሁ። ዮሐንስ ወንጌል አሁንም ምዕራፍ 3 ቁጥር 14 ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ይሄም ተፈጸመ ወገኖቼ። ዕብራውያን 2:14 ወይም ምዕራፍ 2 ቁጥር 14 ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሲጠራቸው አያፍርም። አዎ ይል የለም ሐዋርያትን አላላቸውም ብሏቸዋል። አዎ ሮሜ ምዕራፍ 13 ከቁጥር 11 እስከ 13 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። ምዕራፍ 3 ቁጥር 15 እዛው ሃይማኖተ አበው አሁንም ይህንን ቃል እናገኛለን። እዛው ምዕራፍ 3 ላይ ነን ወገኖቼ። ይህ ምዕራፍ ትንሽ ረዘም ይላል። ሰውም ቢሆን ክርስቶስ የእግዚአብሔር ልጅ ነው። ሥጋዊ ልደትን ለመወለድ የመጣ ቀዳማዊ እርሱ ለመወለድ ከአዳም የተገኘ መዋቲ ሥጋን ነሳ ይለናል። ይህንን ደግሞ በንጽጽር ስናየው ገላትያ ምዕራፍ 4 ቁጥር 4 ላይ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። አያችሁ፣ ያወጣና ያድን ዘንድ ላከው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ቃልን ላከ። አሁንም ምዕራፍ 3 ቁጥር 16 እዛው ሃይማኖተ አበው ላይ ይህን ደግሞ ቃል እናገኛለን። ሰው የሆነው እርሱ እውነተኛ አምላክ ነው፣ አስቀድሞ በነቢያት የታወቀ በሐዋርያትም የተሰበከ። አያችሁ፣ መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ይህ ነው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ እንዲህ ይላል። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕገ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስ መጥተህ አለው። አያችሁ፣ እስራኤላውያን እንግዲህ ብዙዎቹ ያው ይህ አይሆንም፣ ናትናኤል በኋላ አምኗል፣ ታላቅ ሰው ነው። ግን ናና እይ አለው ፊልጶስ፣ ናና እይ አለው። በዓይንህ ያ እውነት ሆኗል። እኛ ስንጠብቀው የነበረ እውነት ሆነ። ይህንን ክደው ነው ዛሬ እስራኤላውያን የጠፉት ወገኖቼ። ይኸው እንዲህ የሚሉ ሰዎችም ስለነበሩ እነዚህ እንኳ ወደ እውነቱ መጡ። ዛሬ ብዙዎች አንቀላፉትም ጨምሮ ይህንን እውነት ክደው አልፈዋል። ሮሜ ምዕራፍ 9 ቁጥር 5 ላይ ደግሞ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆነ፣ ለዘላለምም የተባረከ አምላክ ነው፣ አሜን። አሁ እንግዲህ ይህንን በንጽጽር ደግሞ ስናየው ግብረ ሐዋርያት ወይም የሐዋርያት ሥራ ምዕራፍ 1 ቁጥር 8 አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ብዙ ጊዜ አንዳንድ ይህንን ነገር ማንሳት ያስፈልጋል። ብዙ ትሰማላችሁ። እነዚህ ባህታዊ ነን፣ እንዲህ ነን፣ እንዲህ ነን ብዙ ነገር የሚናገሩ አሉ። ቀን እየቆረጡ የሚናገሩ አሉ። በዚህ ሰዓት፣ በዚህ ቀን፣ በዚህ ደቂቃ ይፈጸማል እያሉ የሚያውሉ ህዝብን የሚያደናግሩ፣ የህዝብን መንፈስ የሚወጉ። እግዚአብሔር ይህንን ነው ያለው። ማንም እውነት ነው የሚከናወነውን ነገር መናገር ይቻላል። ግን በዚህ ደቂቃ በዚህ ሰዓት ያቺ በእግዚአብሔር የምትጠበቅ ሚስጥር እንጂ ለሰው የተሰጠ አይደለም። ይሄውና ይሄው ቃሉ ይናገራል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ማንም ልብ በሉ፣ አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ይኸው አያችሁ፣ ወራትንና ዘመናትን ቀንንም ሰዓትንም ማናቸውን ለእናንተ አልተሰጣችሁም። የተሰጠው ምንድን ነው? የሚሆነውን እንድትሰሙ ነው። የሚፈጸመውን በትንቢትነቱ እንድታውቁ ነው። እንድትዘጋጁ ነው። እንድትቀበሉት ነው። በንስሐ እንድትጠብቁ ነው። በዚህ ደቂቃ፣ በዚህ ሰዓት፣ በዚህ ወጣ፣ በዚህ ወረደ የሚሉት ግን ስለ እግዚአብሔር ምስጢር የሚረዱ ሰዎች አይደሉም። ምዕራፍ 3 ቁጥር 17 ሃይማኖተ አበው ላይ ደግሞ አሁንም እንዲህ ይለናል። ሰዎች ሁሉ የሚያምኑበት በእግዚአብሔር አብ ምስክርነት የተገለጠ ከመላእክት የተመሰገነ ይላል። በንጽጽር ሉቃስ 2 ምዕራፍ 2 ቁጥር 13 እስከ 14 ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይለናል። ወገኖቼ እንግዲህ ምዕራፍ 3 እንዳያችሁት ነው ወገኑ፣ ትምህርታችን ከላይ እንደተመለከታችሁት እንደሰማችሁት ነው። ከሃይማኖተ አበው ምዕራፍ 3 አባቶቻችን ያስቀመጡት ሕያው ምስክርነት ነው። በቀጣይ እንዲሁ ምዕራፍ 4 እግዚአብሔር በፈቀደ ሰዓት እንማራለን። ይህንንም ጊዜ ሰጥቶ እንድንማር የረዳንን አምላካችንን እናመሰግናለን። ምንም ትንሽ ጊዜው ቢያልፍብንም ያው ሁሉ ነገር የሚሆነው ወገኖች እግዚአብሔር በፈቀደ ሰዓት ብቻ ነው። ጊዜም የሚሰጠው ከእግዚአብሔር ነው። መሰናክሉም ችግሩም ምኑም ሁሉ የሚወገደው እግዚአብሔር ሲረዳ ነው እና ነገሮች ትንሽ ቢያዘገዩንም እሱ ፈቃድ በሆነ ሰዓት ያው ትምህርቱን እንድሰሙት አድርገናል ማለት ነው። እንግዲህ ወገኖቼ በስተመጨረሻ ልናሳስባችሁ የምንወደውን ነገር ቢኖር ዓለምንና ውጣ ውረዱን በሀገራችንም የሚሆነውን ሁሉ በእግዚአብሔር ቃል ለዘመኑ የሚገባውን የፍርድ ቃል መጪውንም ሁኔታ ከኢትዮጵያ ዓለም ብርሃን የተገለጸላችሁን የሰማችሁትን ልብ ብላችሁ ተመልከቱ ተመልከቱ። በተነገራችሁ ተስፋ ጽኑ። በእምነት አምላካችሁን ማስደሰት ቻሉ። የተነገረውን የሚፈጽም አምላክ በሥራ ላይ ነውና ትዕግስት ገንዘባችሁ ይሁን። ዕድለኞች ናችሁ። እግዚአብሔርን በሙላት አውቃችኋል። በመድከማችሁ አትደንግጡ፣ በማጣታችሁም አታስቡ። ስትራቡም፣ ስትከፉም፣ ስትቸገሩም ይህ ሁሉ በእናንተ ላይ የሚሆነውን ሁሉ እግዚአብሔር ያያል።
ኢዮብ ደቆ ቆስሎ ደምቶ ከሰው ጎዳና ወጥቶ ትቢያ ላይ ወድቆ በጎውን ተቀበልን፣ ይህንንም ክፉ ደግሞ እንቀበል ዘንድ ይገባል ብሎ እግዚአብሔርን አመሰገነ። አመድና ትቢያ ላይ ወድቆ ሰውነቱ ተበጣጥሶ ትል ፈልቶበት እነዛ ሁሉ ሆኖ እግዚአብሔርን ያመሰግን ነበር። ወገኖቼ ከእምነቱ አልተናወጠም ነበር። በእርግጥ በብስጭት ቢሞላ በመከፋት በማጉረምረም ውስጥ ቢሆንም ብዙ ነገሮች ቢፈትኑትም አምላኩን አልካደም፣ እግዚአብሔርን አልካደም። እግዚአብሔርን አመሰገነ ከልቡ። መጨረሻስ ሰይጣን አለው አለው አደቀቀው፣ ፈጨው፣ ቆላው፣ አልሆነም። እግዚአብሔር ጽናቱን አየ። ክርክርም ገጠመ ከእግዚአብሔር ጋር፣ አልሆነም። ከዛስ በኋላ መጨረሻ ላይ አምላኬ ሆይ አለ። አዎ አመድና ትቢያ ላይ ተኝቼ እጸጸታለሁ፣ ይቅር በለኝ አምላኬ፣ በድያለሁ፣ ከእንግዲህ እጄን ባፌ ላይ እጭናለሁ አለ። ዝም አለ። እግዚአብሔር የፍቅር አምላክ አይደል? በቃ ልቡ ተናወጠ። እግዚአብሔር ባሪያዬ ኢዮብ በቃ አለ። አነሳ እግዚአብሔር መልሶ ባሪያውን ወደ እቅፉ ሰበሰበ። አያችሁ ባሪያዬን አለ። ሶስት ያቆስሉት የነበሩት ጓደኞቹን አንደኛው አራተኛው እንኳ ደህና ሰው ነው። ሶስቱ ግን ሲያቆስሉት ነበር። ባሪያዬ ኢዮብ ካልለመነላችሁ በስተቀር እናንተን አጠፋችኋለሁ አለ። ለምን? ከቁስሉ ከሕመሙ ዲያብሎስ ካደረሰበት በደል ሁሉ በላይ ደግሞ የነሱ ቃል አቁስሎት ነበር። ስለዚህ እግዚአብሔር ቅን ፈራጅ አይደል? አዎ። ኢዮብ ለመነላቸው ምሕረትን። ልብ በሉ፣ እዛው አመድ ላይ ሆኖ ለመነላቸው ምሕረትን። እግዚአብሔር ማራቸው፣ እሱንም መልሶ በክብር አነሳው። ያንን የበሰበሰ ስጋውን ለወጠው። የጠፉትን ልጆቹን የጠፋችው ሚስት ሁሉም ተካለት እግዚአብሔር። መተካት ብቻ አይደለም፣ በዛች ምድር በዛ ሰዓት ላይ የእሱን ልጆች የሚመስል እሱም ሚስት አኳያ የሚመስል እስከሚጠፋ ድረስ ሀብቱ ምድርን እስከሚያጥለቀልቅ ድረስ እግዚአብሔር ባረከው፣ ወደደው። እድሜን ጠግቦ በቃኝ፣ እኔ እድሜ ከዚህ በዝቶብኛል፣ በቃኝ፣ የዚህ ዓለምን ሁሉ ጣዕሙንም ምኑንም በረከቱንም ሁሉ እስከሚበቃኝ አየሁ። ልጆቼን ዳርኩ፣ ልጅ ልጅ አየሁ፣ ሚስቴንም ይኸው ኖርኩ፣ ምን ሁሉ ነገር አየሁ። በቃኝ ጌታዬ፣ ወደዛ ደግሞ ወደ ገነት እስቲ ወደዛኛው ዓለም ደግሞ ውሰደኝ በቃኝ አለ። ለምኖ ራሱ ሄደ። እግዚአብሔር እንዲህ ይክሳል። ዛሬ ተጎዳን፣ ተሳደድን፣ አጣን፣ ነጣን፣ ተደበደብን፣ ተተቸን፣ ተነቀፍን ምናምን ትሉ ሁሉ ደስ ይበላችሁ እንጂ አትከፉ። ባለዕዳ እኮ ናቸው እነዛ ይሄንን የሚፈጽሙባችሁ ሁሉ ባለዕዳ፣ ክፉ ዕዳ ከፋዮች ናቸው። እጅግ የከፋ ዋጋ ከፋዮች ናቸው። ስለዚህ በዚህ ቅር አይበላችሁ። እንግዲህ የዛሬውን ማሳሰቢያም ትምህርትም ሁሉንም ማሰሪያውን በእግዚአብሔር ቃል ምክር አስረን ብንደመድመው መልካም ስለሆነ ከዳዊት መዝሙር የተወሰኑ ቁጥሮችን አንድ ሁለቱን እኔና እንዘጋለን ማለት ነው። መዝሙር 32 ቁጥር 33 ላይ እንዲህ ይላል። መዝሙር 32 በቅንፍ 33 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመሰንቆ አመስግኑት፣ አስር አውታር ባለውም በበገና ዘምሩለት ይላል። አዲስ ቅኔም ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነውና። ልብ ብላችሁ አስተውሉ። ስራውም ሁሉ በእምነት ነውና። ሁሉ መሰራት የሚችለው ሁሉ ነገር መከናወን የሚችለው በእምነት ነው። ጽድቅንና ፍርድን ይወዳል። ይውላችሁ ጽድቅንና ፍርድን ይወዳል፣ እውነትን ይወዳል እግዚአብሔር። የእግዚአብሔር ቸርነት ምድርን ሞላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባሕርን ውሃ እንደ ረዋት የሚሰበስበው ቀላዮችንም በመዝገቦች የሚያኖራቸው ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደንግጡ።
እርሱ ተናግሯልና ሆኑም። ልብ በሉ። ተናገረ ሆኑም ዓለም፣ እርሱም አዘዘ ጸኑም። አዎ ልብ በሉ። ዛሬ እኛ ስንነግራችሁ ኢትዮጵያ ዓለም ብርሃን ቤተሰቦች ትምህርቱም መግለጫውም ከእግዚአብሔር የሆነውን ሁሉ ለእናንተ ስናደርስ የማይጸና ይመስላችኋል። ተረት ማፌዣ ማላገጫ ይመስላችኋል አይደል? አዎ በኖህ ዘመን እንዳላገጡት፣ በሶዶም ዘመን እንደተጨፈረው ዛሬም ከዛ በብዙ ሺህ እጥፍ ሆኖ ዛሬ ይሄው ይደረጋል። ግን የእግዚአብሔር ቃል አይቀርም፣ ይጸናል። አዟልና ይጸናል። እግዚአብሔር ይላል ቃሉ የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል፣ ያጠፋዋል። የእግዚአብሔር ምክር ግን ለዘላለም ይኖራል። አዎ ይኸው ብንመክር አሰሙም አይደለም፣ ብንናገር አሰሙም አይደለም። አዎ ግን የእግዚአብሔር ምክር ነው የሚጸናው። እናንተ ማሰሙት ትጠፋላችሁ። የልቡም ሐሳብ ለልጅ ልጅ ይሻገራል። ልብ በሉ። የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ምስጉን ነው። በቃ ኢትዮጵያ ዓለም ብርሃን ቤተሰቦች አያችሁት? የምትመሰገነው እግዚአብሔር ለአንተ አምላክ ሲሆንልህ ነው። ቃሉን ስትሰማ፣ ፈቃዱን ስትሰማ፣ ትእዛዙን ስትሰማ፣ የገባልን ቃል ስታዳምጥ፣ ተስፋ ስታደርገው፣ በእምነት ስታስደስተው ምስጉን ሕዝብ ትባላለህ። እርሱ ለርስቱ የመረጠው ሕዝብ ልብ አድርጉ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ ስራቸውንም ሁሉ የሚያስተውል እግዚአብሔር ነው። ንጉሥ በሰራዊቱ ብዛት አይድንም። አዎ ዛሬ ሰራዊት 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 ሚሊዮን ምን ምን ጀት ምን መድፍ ሚሳኤል ታንክ ትሰማላችሁ። አንዳቸውም የሚድን የለም። በሰራዊት ብዛት የለም የለም። ሰራዊቱ የሚጠቅመው ለተወሰነ ጊዜ ሊሆን ይችላል። በኋላ ግን ምንም የሚጠቅም ነገር አይደለም። ኃያልም በኃይሉ ብዛት አያመልጥም። ኃያልም ፈረስ ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው። እግዚአብሔር የሚፈሩት ናቸው አሸናፊዎች። ሁልጊዜ እግዚአብሔርን የሚፈሩ ሁልጊዜ አሸናፊ፣ ባለድል፣ እውነተኞች ሆነው የሚጸኑ እነሱ ናቸው። በምሕረቱም ወደሚታመኑ ነፍሳቸውን ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ ነፍሳችን እግዚአብሔርን ተስፋ ታደርገዋለች። ረዳታችንና መጠጊያችን እርሱ ነውና ልባችን በእርሱ ደስ ይለዋልና በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደታመንን ይላል ይሄ ቃል። እንግዲህ ወገኖቼ ይሄ ትልቅ ቃል ነው። በዚህ ዘመንም ላሉ ልብ ላልገዙ ልብ ይበሉ። ብመለስ ግን አጣሁት፣ ፈለጉት፣ ቦታውንም አላገኘሁም። ቅንነትን ጠብቅ ጽድቅንም ለሰላም ሰው ቅሬታ አለውና። በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። አዎ አሁን ባለንበት ሁኔታ ሁሉ መጠጊያችን እግዚአብሔር ብቻ ነው። መከራ ላይ አይደለንም? አዎ በቃ ያድነናል እግዚአብሔርም። ይህንን ነው ጸንተ መጠበቅ ያለብን። ይለፍልፍ፣ የፈለገ ይወራ፣ የፈለገ ይከናወን። አሁን እንሰማለን፣ ቤት ፈረሰ፣ መንገድ ተቀሰ፣ በዚህ ተቀደደ፣ እኔ ጠፋው፣ ንብረቴ ጠፋ፣ እከሌ ሞተ፣ በዚህ ምን ብዙ ነገር ነው የምትሰሙት። በየቀኑ ጭንቀት ነው፣ ጥበት ነው፣ ኑሮ ተወዶ ሰዓት ሆኗል። እግዚአብሔርን ተስፋ አድርግ፣ በቃ በሱ ታመን። እግዚአብሔር ይረዳቸዋል፣ ያድናቸዋልም፣ ከኃጢአተኞች እጅ ያወጣቸዋል፣ ያድናቸዋልም፣ በእርሱ ታምነዋልና ነው የሚለው ቃሉ። እንግዲህ ወገኖቼ ምክሩን በደንብ ሰምታችኋል ብዬ ተስፋ አረጋለሁ። ቃሉም የሚያጽናናን ቃል ነው። ለዚህ ዘመን የሚዋጅም ቃል ነው። ትምህርቱንም ከሃይማኖት አበው ሰምታችኋል። መቼም ብንዘገይም ትንሽ ዛሬ በዛ አድርገነዋል። እግዚአብሔር ደግሞ እንደዚሁ ፈቅዶ በሚቀጥለውም እንዲሁ ትምህርታችንን እንድንማር ይርዳን። እንደ ቃሉም ደግሞ እግዚአብሔር አጽናንቶን ጠብቆን ቁስላችንን ፈውሶ ሕመማችንን አድኖ የመከራችንን ጽናት ተመልክቶ በጠላቶች በእኛ ላይ ያደረጉትን ክፉ ስራቸውን ሁሉ ዛሬም ያልተመለሱበትን ሁሉ አይቶ ቅን ፍርዱን የምንጠብቀውን እኛ ሕዝቦችን ይታደገን።
ይጠብቀን፣ ላሰበው ላቀደው ያድርሰን፣ ለዛች ምድርን ለመውረስም ያብቃን። በበረከቱ ሙላት እሱን ደግሞ የምናመሰግንበትን ዘመን ቅርብ ያደርግልን። ቤተሰቦቻችን ሁሉ ጸንታችሁ የቆማችሁ ሁሉ፣ በክፉ ስራ ሁሉ እየተፈተናችሁ ያላችሁ ሁሉ፣ ብዙ ስቃይ መከራ ያሳለፋችሁ ሁሉ፣ እስራትንም መከራንም ድብደባንም ስድብንም ንቀትንም ትችትንም ይህን ሁሉ ያስተናገዳችሁ፣ ንብረታችሁን የተዘረፋችሁ ያጣችሁ ሁሉ እግዚአብሔር ይክሳችኋል። ለይህን ለፈጸሙ ደግሞ ወዮላቸው፣ ከነዘር ማንዘራቸው ከምድረ ገጽ ይጠፋሉ። ይሄ ቃል ነው። እናንተ ትጽናናላችሁ፣ ነገ ትፈወሳላችሁ፣ እነሱ ግን ለዘላለም ይጠፋሉ። የእግዚአብሔር ቃል ይህ ነው፣ እውነቱም ይህ ነው። እንግዲህ ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር ባላችሁበት ሁሉ ይጠብቃችሁ፣ ይባርካችሁ። ድንግል ሁልጊዜ በበረከት ከእናንተ አትለይ፣ ታጽናናችሁ። እናት አጽናኝ ናት። የበረከት እናታችን ድንግል በጣም በጣም የምትወደን ናት። ዘወትር ስለኛ የምትጨነቅ ናት። ሁሌም ካጠገባችሁ አትጥፋ። በእውነት ተራመዱ። እሷም አለች፣ ሊቃነ መላእክቶች አሉ፣ ቅዱሳን አሉ፣ እግዚአብሔርም አለ። በጩኸቱ በሁካታው አትረበሹ። ተረጋግታችሁ በትዕግስት ኑሩ። እግዚአብሔር ይባርካችሁ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ